ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ከራሱ የሆነ ፍቃድ ነው። So እኛ ወንድሞቹ ነን እንላለን። So እዚች ጋ ግን ሰዎች ናቸው እያሉ ያሉት፣ የመንደር ሰዎች፣ አብረው የኖሩ ሰዎች ናቸው እያሉ ያሉት። ከዛ በኋላ ነው እሱ ወንድሞቼ ብሎ ያወጣው። ከዛ ሁሉም ወንድሞቹ እንደሆነ ሊገልጽ እና ምናልባት ይሄ ሁለቱ ሊታረቅ አልቻልም ከኔ ጋር ማለት ነው። የምትለው ሀሳብ ካለ በለኝና።
አይ፣ እኔ ማለት ያለብኝን ሀሳብ ብያለሁ። ተወዳጅ ወንድማችን በቻልከው አቅም እስኪ የመጽሐፍ ቅዱስ ማስረጃ ካለ ስጠን። በቃ more ገዢ የሚሆን ሀሳብ ካለ የመጽሐፍ ቅዱስ ማስረጃ ስጠን። የድንግል ተብሎ የተጠሩ ካሉ በመጽሐፍ ቅዱስ ላይ መጽሐፍ ቅዱስ ማስረጃ ስጠን። አሁን እኛ ብዙ ሀሳቦችን እያነሳን ነው። የፕሮቴስታንት ወንድም እህቶቻችን ሰው ሰራሽ ትምህርቶች ናቸው ብለን የምናምናቸውን ትምህርቶች በአጠቃላይ እያነሳን ነው እየተወያየን ያለ ነው። So ይሄ ትምህርት መጽሐፍ ቅዱስ ነው ካልከን ማስረጃ ስጠን ከመጽሐፍ ቅዱስ ላይ። እሱን ነው እኛ የምንፈልገው አሁን ወንድማችን።
እሺ ላውጣ አንዴ።
አዎ አውጣ።
እሺ።
እሺ፣ በጣም በብዙ ነጥቦች ላይ ነው ዛሬ የምንወያየው። በነገረ ድህነት ዙሪያ ፕሮቴስታንቶች ወንድሞቻችን ያላቸውን ሰው ሰራሽ ትምህርቶች በአጠቃላይ እናውጣለን። በስግደት ዙሪያ፣ በስዕላት ዙሪያ፣ በጣም በብዙ ትምህርቶች ዙሪያ፣ በቅዱስ ቁርባን ዙሪያ ማናነሳቸው ነገሮች የሉ። በመጽሐፍ ቅዱሱ ዙሪያ ሰው ሰራሽ ትምህርቶች ናቸው ተብሎ የሚጠሩትን ሀሳቦች በአጠቃላይ እያነሳን እናወራለን። Okay። እና ፕሮቴስታንቶች ወንድሞች ካላችሁ አንዳንድ ቁጥር ጻፉ፣ እናስገባችኋለን።
አለ Bible አንተ ጋር ትከፍትልኛለህ?
አዎ ከፍትልሃለሁ።
እሺ፣ ማቴዎስ 13።
እሺ።
ከቁጥር 55።
እሺ መልካም። Okay፣ ማቴዎስ 13 ከቁጥር 54 ጀምሮ ያለውን እናንብበው። እሺ፣ ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህንን ጥበብና ታምራት ይህ ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው የሚል ሀሳብ አለ።
እሺ፣ በእንግሊዘኛው ማንበብ ከፈለግ አንዴ ላስቸግር።
እኔ ብዙ ማንበብ አልችልም እንግሊዘኛ። Okay፣ እንደዚህ ይላል። And when he was come into his own country, he taught them in their insomuch that they were ይላል። ከዛ በኋላ and they said, "Whence has this man this wisdom and these mighty works?" ይላል። ከዛ "Is not this the carpenter's son?" ይላል። የአናጺው ልጅ ማለት ነው። "Is not his mother called Mary and his brother James, Jose and Simon and Judas and his sisters, are they not all with us?" ከኛ ጋር ያሉት አይደሉምን ይላል። እሺ፣ እንግዳ ነገር አላገኘሁበትም።
ተመሳሳይ ነው። አይ ከእንግሊዘኛው more ያጎለዋል ስላልኩኝ ብዬ ስላሰብኩ።
አዎ፣ እኔ ምንም አይነት ልዩነት አላገኘሁበትም። Okay, so ምንድን ነው ይሄኛው ጥቅስ?
ይሄ የሚለው ወንድሞች እንዳሉት more የማቴዎስ 12ን የሚገልጽ ነው።
ወንድማችን፣ በመጀመሪያ ደረጃ ይሄ እኮ የመጽሐፍ ቅዱስ ማስረጃ ተብሎ አይሰጥም። ሐዋርያው መጨረሻ ክፍል ላይ ምን ይላል መሰለ? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን ይሁዳ አይደሉምን? ይልና ከዛ በኋላ እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው ይልና ተሰናከሉበት ይላል። ምን አሉበት ይላል ወንድማችን?
ተሰናከሉበት።
በጣም ጥሩ፣ ተሰናከሉበት ይላል። ተሰናከሉበት ማለት ምን ማለት ነው?
Miss አደረጉት
አይደል?
Yeah.
በቃ ተሰናከሉበት ካለ ተሳሳቱበት ማለት ነው። እና እነሱ ከተሰናከሉበት አንተ መሰናከል የለብህም ወንድማችን። እዚህ ክፍል ላይ አንደኛ ትልቁ ነገር ይሄንን ቃል የተናገሩት ሰዎች በክርስቶስ ኢየሱስ የሚያምኑ ናቸው ወይንስ የማያምኑ ሰዎች ናቸው?
ምን?
ይሄንን ቃል የተናገሩት ሰዎች በክርስቶስ ኢየሱስ የሚያምኑ ሰዎች ናቸው ወይንስ የማያምኑ ሰዎች ናቸው?
የማያምኑ ናቸው።
በጣም ጥሩ። በክርስቶስ ኢየሱስ የማያምኑ ሰዎች የተናገሩትን ቃል የሃይማኖት ማስረጃ አድርጎ መውሰድ በራሱ ስህተት ነው።
Okay፣ መጽሐፍ ቅዱስ ላይ እኮ የሰይጣንም ንግግር አለ አንዴ።
እኮ የእሱንም ንግግር የሃይማኖት መመስረቻ ተደርጎ አይወሰድም። ለምሳሌ የማርቆስ ወንጌል ምዕራፍ 3 ከቁጥር 22 ላይ ጌታችን ኢየሱስ ክርስቶስን እነዚሁ የማያምኑ ሰዎች፣ ክፉ አይሁዶች ማለት ነው፣ ምን ብለው ተናግረውት ያውቃሉ መሰለ? ቤልዙቤል አለበት፣ በአጋንንት አለቃ ደግሞ አጋንንትን ያወጣል አሉ። አሁን እነዚህ ሰዎች የተናገሩት ነገር ትክክል ነው ማለት ነው መጽሐፍ ቅዱስ ላይ ስለተጻፈ?
አይደለም፣ አይደለም። ግን ከዚህ ይኸኛው context እንየው። ለምሳሌ
ምን አልከኝ?
እነሱ አላመኑትም እንጂ እውነቱን ነው የተናገሩት፣ ግን አላመኑበትም።
አይደለም፣ እንደዛ አይደለም። የተናገሩትም የንቀት ቃል እኮ ነው። ከዚህ ከተናገሩት ላይ አንዱም ትክክል አይደለም። በነገራችን ላይ እንኳን ወንድሞቹ እናቱም ያሉት ሀሳብ በራሱ ትክክል አይደለም። የንቀት ቃል ነው የተናገሩት። Okay፣ ምን አይነት ቃል ነው የተናገሩት አልኩ? የንቀት ቃል፣ አንዱም ትክክል አይደለም። አቤት።
የንቀት ቃል ነው። እጅግ በጣም ዘለፋም ያለበት ቃል እንደሆነ እናውቃለን እኮ። ግን እነሱ የናቁበት የራሳቸው የሆነ ምክንያት አላቸው። መንደር ላይ እያዩት ነው ያደገው፣ እያዩት ነው እንትን ያለው። So ይሄኛው አካል የምናውቀው ይህ ሰው ወንድሞች አሉት እህቶች አሉት ብሎ መናገራቸው እውነት ነው። ግን አለማመናቸው ነው ወደ ገደል ያስገባቸው።
ተሰናከሉበት እያለ እኮ ነው ወንድሜ። ነገሮችን ለምን በደንብ ሰፋ አድርገህ አታነበውም? ተወዳጅ ወንድማችን እንዲህ ብለው ተሰናከሉበት። ሐዋርያው እንኳን ሲጽፍ እንዲህ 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 ብለው ተሰናከሉበት እያሉ እኮ ነው። ሳቱበት ማለት ነው። Okay፣ እንዲህ በማለታቸው ተሰናክለዋል ወይስ አልተሰናከሉም? ለምሳሌ ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? በማለታቸው ተሰናክለዋል ወይስ አልተሰናከሉም? ወንድማችን?
በጣም ተሰናክሏል።
ስለዚህ እነሱ ከተሰናከሉበት አንተም ደግሞ በዚህ ክፍል ላይ መሰናከል የለብህም ነው በቃ ባጭሩ።
ምናቸው ነው እንዲሰናከሉ ያደረጋቸው?
የተናገሩት ንግግር በአጠቃላይ ከመጀመሪያው የጸራቢው ልጅ ማለታቸው፣ የድንግል ማርያም ልጅ ማለታቸው፣ የማርያም ልጅ ማለታቸው፣ ወንድሞቹ ማለታቸው፣ እህቶቹ ማለታቸው በአጠቃላይ እንዲሰናከሉ አድርጓቸዋል። የተናገሩት ንግግር ትክክል አይደለም።
ውሸት ነው፣ የንቀት ነው።
ያ ስለዚህ ንቀት ከሆነ ስህተት ነው ማለት ነው። Okay፣ ለምሳሌ የማርያም ልጅ ነው ወይንስ አይደለም ክርስቶስ?
የማርያም ልጅ ነው።
እነሱ ሲሉት ግን ስህተት ነው። ከምን አንጻር? Okay፣ ያንን ነው እንድትረዳ የፈለኩት። ከምን አንጻር? ለምሳሌ እኛ በክርስቶስ የምናምን ሰዎች ጌታ ኢየሱስ ክርስቶስ የማርያም ልጅ ስንል አምነንበት ነው። ከድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስቶ ያለ ዘርአ ብእሲ ከግብረ መንፈስ ቅዱስ ክርስቶስ ኢየሱስ ሰው እንደሆነ አምነን ነው። ክፉ አይሁዶች ግን ተራ ሰው ነው ለማለት ነው የማርያም ልጅ የሚሉት። Okay፣ ከእመቤታችን ከቅድስት ድንግል ማርያም በድንግልና መወለዱን አምነው አይደለም። በንቀት ቃል just ተራ ብእሲ፣ በቃ ሩቅ ብእሲ ነው፣ ምን ይሄ ሰው ነው እንደኛው ለማለት፣ ተራ ሰው ነው ለማለት ይሄ የማርያም ልጅ አይደለ እንዲህ ብለው ነው የሚናገሩት ነው ባጭሩ። እነሱ የማርያም ልጅ ሲሉና እኛ የማርያም ልጅ ስንል እንለያያለን። እኛ የማርያም ልጅ ስንል በድንግልና ተጸንሶ በድንግልና መወለዱን እያመንን ነው የማርያም ልጅ የምንለው። እነሱ ደግሞ የማርያም ልጅ ሲሉ ደግሞ በንቀት ነው። የንቀት ቃል መሆኑን ኬት ሊያመጣን እዚህ የመጽሐፍ ቅዱስ ክፍል ላይ ቁጥር 57 ላይ ስትመለከት ጌታችን ኢየሱስ ክርስቶስ እነሱ የተናገሩትን ነገር ከሰማ በኋላ እጅግ በጣም በማዘን ምን አለ? ኢይትከበር ነቢይ በሀገረ፣ ነቢይ በገዛ ሀገሩ አይከበርም አላቸው ይላል። አየህ፣ ሰው የተናገሩት ንግግር በአጠቃላይ በጣም በንቀት የተሞላ toxic የሆነ ንግግር ነው። የጸራቢው ልጅ አይደለም ምን አሉ? የጌታ ኢየሱስ ክርስቶስ አባት ማን ነው ወንድማችን?
ዮሴፍ።
አቤት አቤት፣
ዮሴፍ ነው በማለት የማርያም ባል አይደል?
የኢየሱስ ክርስቶስ አባት ዮሴፍ ነው።
እግዚአብሔር ነው መለኮታዊ አባቱ።
ስጋዊ አባት ሳለው
ስጋዊ አባት የለውም፣ ግን የማርያም አባት የምንለው ዮሴፍ ነው። እንደ አባት ብለን የምንጠቅሰው ማለት ነው።
አይ፣ አባቱ አይደለም። ያው just የጌታ ኢየሱስ ክርስቶስ አባት እግዚአብሔር አብ ነው። እሺ ወንድማችን፣ ምን አለ መሰለ፣ ነገሮችን አንዳንድ ጊዜ በወንድምነት እኔ ብዙዎች የሚመክረው ነገር ምንድን ነው መሰለ፣ ኦርቶዶክሳውያን live stream ከፍተው ፕሮቴስታንት ከሆኑ ሰዎች ጋር እንደው ለመወያየት guest ስለከፈቱ ብቻ ፕሮቴስታንት የሆኑ ሰዎች በአጠቃላይ ገብተው መወያየት አለባቸው ማለት አይደለም። አንዳንድ ጊዜ ቆይ ቆይ፣ አንድ ጊዜ አዳምጠኝ።
አባት ነው።
መጽሐፍ ቅዱሳዊ ማስረጃ ያስፈልገናል። እሺ፣ ለምሳሌ ፕሮቴስታንት የሆኑ ሰዎች live ስለከፈቱ ብቻ አንድ ሰው ኦርቶዶክስ መሆኑ ብቻ በቂ ነው ማለት አይደለም። መልስ ለመመለስ ነገሮችን ማየት አለበት። እነዛ ሰዎች ምን አይነት ሀሳብ እያነሱ ነው? ምን አይነት የመጽሐፍ ቅዱስ ማስረጃዎችን እየተጠቀሙ ነው? ተመልክቶ ነው አቅሙን ሁለንተናውን ተመልክቶ ገብቶ መመለስ ያለበት። እና ተወዳጅ ወንድማችን፣ አንተም ልክ live ስለከፈትን ብቻ አንተ ፕሮቴስታንት መሆን ብቻ በቂ ነው ማለት አይደለም። መልስ ለመመለስ መጽሐፍ ቅዱስን በሚገባ መረዳት አለብን። ምክንያቱም እዚህ ጋር የምናነሳው በጣም ጥንቃቄ በተሞላበት መልኩ በማስረጃ ስለሆነ የምንወያየው እና በቻልከው ምን አልከኝ?
አባቱ ማነው ስትለኝ አብ ብያለሁ አይደለ?
አይ፣ ዮሴፍ ነበር ያልከኝ ተወዳጅ ወንድማችን። ብዙ ስለሆነ
ዮሴፍ ያልኩ ዮሴፍ ያልኩ መጠሪያውን ይኸውልህ፣ በስጋ ክርስቶስ ኢየሱስ መጥቷል አይደለ?
በመጠሪያ አባቱ ነው ዮሴፍ።
አንተ ለክርስቶስ ምንድን ነህ?
እኔ ጠየቅኩን ብቻ መልስልኝ። እኔ ለክርስቶስ ምን እንደሆንኩ ሁሉም ዓለም ያውቃል። እኔ ጠየቅኩ ጥያቄ በመጠሪያ ዮሴፍ አባት ነው ለክርስቶስ ኢየሱስ ወንድማችን?
በመጠሪያ ደረጃ አዎ።
እሺ፣ እስኪ የመጽሐፍ ቅዱስ ማስረጃ ስጠኝ እንደው በጌታ፣ በመጠሪያ ዮሴፍ የኢየሱስ አባት እንደሆነ የሚናገር።
ይኸውልህ፣ አሁን የሰጠው ማስረጃ ነበር አይደለ? ማቴዎስ ላይ።
እኔ ጌታ ምስክሬ በጣም ጨጓራዬን አሞኛልና ለመሳቅ ራሱ እንዴት ልሳቅ፣ ተው ለማለት ራሱ እንዴት ተው ልበል? ወንድማችን እዚህ
እኔ በትህትና እያወራሁህ ነው።
እሺ አዳምጠኝ። እሺ እግዚአብሔር ያክብርልኝ በትህትና ስለወራኝ። እዚህ መጽሐፍ ቅዱስ ክፍል ላይ አሁን ያነሳኸው ላይ የተናገሩት ንግግር በአጠቃላይ በንቀት እና በትዕቢት ነው። እነሱ የተናገሩት የንቀት ቃል ደግሞ የሃይማኖት መመስረቻ የሃይማኖት ትምህርት ሆኖም ደግሞ እንደ ማስረጃ ሊሰጥ አይችልም። አንተ ግን የትኛው የመጽሐፍ ቅዱስ ክፍል ላይ ነው በመጠሪያ ዮሴፍ የክርስቶስ ኢየሱስ አባት ነው የሚል ሀሳብን ያገኘው? በቃ እዚህ ጋር ያለውን ሀሳብ ተሰናከሉበት ይላል። የተናገሩት በንቀት ነው ይላል። ጌታ ኢየሱስ ክርስቶስም እንደናቁት እሱ ራሱ ቁጥር 57 ላይ ተናግረዋል። ነገር ግን እስኪ እንደው የሃይማኖት መመስረቻ ወይ የሃይማኖት ትምህርት ሊሆን የሚችል ደግሞ ሌላ የመጽሐፍ ቅዱስ ጥቅስ ስጠንና እዚህ ክፍል ላይ ይኸው ዮሴፍ የክርስቶስ ኢየሱስ መጠሪያ አባቱ ነው የሚል የመጽሐፍ ቅዱስ ማስረጃ ስጠን ካለ።
Okay እሺ፣ ዮሴፍ ለማርያም ምን ሆነ?
እኔ እሱን አብራራልሃለሁ ምን እንደሆነ። በመጀመሪያ አሁን አንድ የመጽሐፍ ቅዱስ ጥቅስ ስጠን። ልትመልስልኝ አይደለም፣ ወደ ሌላ ሀሳብ እየሄድክ ነው። እኔ አሁን የምፈልገው ከአንተ ምን እንደሆነ እኔ ደግሞ እመልስልሃለሁ። እሺ፣ ዮሴፍ ለእመቤታችን ምን ሆነ የሚል ጥያቄ ጠይቀኛል። ችግር የለውም እመልስልሃለሁ። መጽሐፍ ቅዱስን መሰረት አድርጌ፣ ከልቤ ሳይሆን መጽሐፍ ቅዱስን መሰረት አድርግና ዮሴፍ ለእመቤታችን ምን እንደሆነ አብራራልሃለሁ። እኔ አሁን የምፈልገው ዮሴፍ ለኢየሱስ ክርስቶስ መጠሪያ አባቱ ነው የሚል የመጽሐፍ ቅዱስ ማስረጃ ስጠኝ። አንተ ሳትሆን መጽሐፍ ቅዱስ ይናገር። ምዕራፍና ቁጥር ንገረኝ፣ ምን ላይ ላውጣ? አይሰማም ድምፅ ወንድማችን።
አይሰማም?
አይሰማም።
ይሰማል? ይሰማል ወይ?
አሁን ይሰማል። አዎ።
እሺ፣ መጠሪያ አባቱ ነው ያልከኝን እኔ መጀመሪያ ያልኩ ማርያም የዮሴፍ እጮኛ እንደሆነች
ጥቅስ ነው የምፈልገው። አሁን አንተ ምንም አታብራራልኝ። አሁን አንተ አብራራ፣ አንተ የምታብራራው የመጽሐፍ ቅዱስ ጥቅስ ከሰጠን በኋላ ነው። ተሳስተም ከሆነ ተሳስቼ ነው በለን፣ ካልሆነ ግን የመጽሐፍ ቅዱስ ጥቅስ ስጠን። አንተ ምንም ነገር አታብራራ። ዮሴፍ የጌታችን የኢየሱስ ክርስቶስ መጠሪያ አባቱ ነው የሚል ጥቅስ ምን ላይ ነው ያገኘው?
ይኸው comment ላይ ራሱ እየሰጡ እኮ ነው። ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያም እጮኛ ዮሴፍን ወለደ ይላል።
እኔ የጠየኩ ጥያቄ ዮሴፍ እጮኛ ስለመሆኑ እኛም እናምናለን።
እጮኛ ነው ብቻ እጮኛ ነው ብላ
ቆይ please እባክህን አዳምጠን። ዮሴፍ የእመቤታችን እጮኛ እንደነበር እኛም ክርስቲያኖች እናምናለን። አሁን እኔ የጠየኩ ጥያቄ ዮሴፍ የጌታችን የኢየሱስ ክርስቶስ መጠሪያ አባት ነው የሚል ሐሳብ already ከየትኛው የመጽሐፍ ቅዱስ ክፍል ላይ ነው ያገኘው? አሁን እሱን ማስረጃ ስጠን ከመጽሐፍ ቅዱስ ላይ።
ይኸውልህ ፈለግ፣ በጣም ተሳስቻለሁ።
በጣም ጥሩ። አዎ እንደዛ ነው።
በጣም ተሳስቻለሁ።
በጣም ጥሩ። Okay, so ስለዚህ ከተሳሳትክ ለሌላም ጊዜ please አዳምጠን።
በጣም ተሳስቻለሁ።
ሌላም ጊዜ ልክ ስትሳሳት በጣም ወደኋላ ትሽሽ። በቃ እዛው ጋር የተሳሳትክበት ቦታ ላይ ተሳስቻለሁ ትለናለህ። ከዛ በኋላ እንቀጥላለን። እሺ።
በጣም ተሳስቻለሁ፣ ግን
አዎ በጣም ተሳስተሃል።
አሁን ያለውን ሀሳብ እንቀጥል።
አዎ እንቀጥላለን።
እስቲ አስረዳኝ። ማርያም ምንድን ነው ለዮሴፍ? ማርያም ምንድን ናት ለዮሴፍ?
በመጀመሪያ ይሄኛውን ጥቅስ እንጨርሳ። ወደዚህ
አይ አንተ እኔም ጠይቀኝ ስለነበር ነው።
ወንድማችን ትጠይቃለህ፣ ችግር የለውም። በመጀመሪያ ግን ያዝነውን እንጨርስ። አሁን እኮ እኔ እናንተ ትከሻ ለትከሻ ለመለካካት አይደለም guest ላይ ገባሁ አይደል እንዴ?
አይደለም።
ትከሻ ለትከሻ መለካካት እንዴት እንደሆነ ለአንተ ማሳየት እችላለሁ።
በአንተ ቤት መጥቼማ ያለው ነው።
እባክህ በጌታ ፍቅር ልለምነው ወንድማችን አዳምጠኝ። አሁን እዚህ ጋር የገባኸው በመጽሐፍ ቅዱሳዊ ማስረጃ ለመመለስ ነው፣ መልስ ለመመለስ። Okay, so በመጽሐፍ ቅዱሳዊ ማስረጃ መልስ ስትመልስ የያዝነውን ነገር ጨርሰን ነው የምንሄደው። እዚህ አሁን አንተ ተሳስቻለሁ እስካልክበት ድረስ ምን አይነት ጉዳይ አመጣን መሰለህ? ያለ መጽሐፍ ቅዱስ ማስረጃ በዘፈቀደ የተናገርከው ንግግር፣ በዘፈቀደ የተናገርከው ንግግር እኔንም አንተንም ወስዶ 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 እዚህ ሀሳብ ላይ ያደረሰን። ና እንጂ ግባ ወንድማችን። እሺ፣ ስለዚህ አሁን እንቀጥል። ማቴዎስ 13 54 ላይ የሰጠን የመጽሐፍ ቅዱስ ክፍል በመጀመሪያ ምን ብለን የሰጠን የድንግል ማርያም ልጆች እንደሆኑ ይናገራል ብለን ነው ማስረጃውን የሰጠን እና የድንግል ማርያም ልጆች እንደሆኑ ደግሞ እንደማይናገር ማን ነው መጽሐፍ ቅዱሱ እንደዚህ አይነት ሀሳብ እንደማይናገር ደግሞ እኛ ነግረናል። So በዚህ ሀሳብ ተስማምተናል። ክፍሉ ጥቅሱ አሁን አንተ የሰጠህን የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ጀምሮ እስከ 56 ድረስ ያለው ክፍል ድንግል ማርያም ልጆች እንዳሏት የሚናገር የመጽሐፍ ቅዱስ ክፍል እንዳልሆነ ተስማምተናል ወንድማችን።
አልተስማማንም።
Okay እሺ። እኔ ትንሽ ጨጓራዬን ስላመመኝ ለወንድሞች እድል ልስጥ። ከዛ አንተ ለምታነሳው ጥያቄ በኋላ ላይ ደግሞ እኔ እመልስልሃለሁ። ሁላችሁንም ሰላም ልበል። በመጀመሪያ ዮኒ ይላል። ዮኒ ፓፓ።
ተጽዕኖ ፈጣሪ ወንድማችን ፈለገ።
አይገባም፣ አይገባም፣ አይገባም። ሁሉ ሰላም፣
ሁሉ ሰላም ሰላም ብያለሁ።
አለሁልሽ የኔ አባት።
ወንድማችንም ሰላም ብያለሁ። ተሙ፣ ልደት፣ ኢዮባ፣ መዝሙሬ ሰላም ብያለሁ። ከታች ያላችሁንም ሰላም ብያለሁ።
ዮኒ እንኳን ደህና መጣ። ሊዱ ይላል። አንቺ ፓፕ።
How are you, my family? እንዴት ናችሁ? እንዴ አንተ የት ጠፍተህ ነው ምናምን የሚል በዛብኝ። 2 ቀን live ባልገባ ቪዲዮ ምናምን ሁሉ።
አይ ማንም ሰው check አላደረገም።
ኧረ
ሰላምታ ብቻ ይቅር።
ከዛ ምን እንዳልኩኝ ታውቃለህ? ፈለገ እስጢፋኖስ ላይ በስውር እየሰራው ነው አልኳቸው። የሰሞኑ የፈለገ ውጤት የኔ ከበስተጀርባ ያለ ትልቅ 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 ተጋድሎ አለበት አልኩት። ህዝቡ አመነ ወዲያው።
ጨጓራዬን ስላመመኝ እንጂ እግዚአብሔርን ለአንተ መልስ መስጠት
እኮ የልብህን ክፋት አይቶ እንዳታወራ ብሎ ልሳንህን ዘጋው ዛሬ በጨጓራ ምክንያት አድርጎ።
እሺ እንዳትረሳ፣ እመቤቴን እንዳትረሳ፣ ችግር የለውም እንፈላለጋለን።
ሰላም እያለሁላችሁም ክርስቲያኖች አይኖ እንደናፈቃችሁ ይገባኛል። መተናል። ማታ አይታወቅም፣ እንግባ እንግባ። ሰላም ብያለሁ ያሬዶ፣ ሁላችሁንም እዚህ ውስጥ ያላችሁት።
Okay እሺ፣ እንኳን ደህና መጣ እዮባ። እንደ አንቺ ነጠላ ለብሼ ነው ዛሬ የገባሁት። ወንድማችን ኢዮብ ዘሚካኤል።
እሰማለሁ። እንዴት ናችሁ? ሰላም ብያለሁ። ሰላመ ክርስቶስ ይብዛላችሁ ከላይም ከታችም ያላችሁ።
እየተቆራረጠብኝ ስለነበረ ነው።
Okay እሺ። እኔማ ስራ ያስክ መስሎኝ ነው። ስራ ያስክ መስሎኝ ነው። ሁሉ ሰላም? እንዴት ነበር በዓል? Mic mute ነው።
ሸጋ ነው፣ አሸወይና ነው። እግዚአብሔር ይመስገን አሪፍ ነው።
ማለት ያው አይ ቆይ እሺ፣ ያሬድ ያ ሙሽራ ወንድማችን ያሬዶ።
እሺ፣ ሰላም ሰላም ለእናንተ ይሁን። እንዴት ናችሁ እናንተ ክትፎዎች፣ የክትፎ ስብስብ በጣም ወዳችሁ እስካያችሁ የጓጓው ወንድምና ወንድሞቼ፣ ታች ያላችሁ ደግሞ እህቶቻችን፣ guest ያላችሁ ግን መምህራን ሁላችሁንም ወይ አባታችን ወይ ይቅርታ ክትፎ አልኩኝ። ሌሎቹን ስናገር እርሶ ገቡ ድንገት። ቡራኬ ድረሰኝ አባቴ ሰላም ብያለው። ይፍቱኝ ይባርኩኝ። ክትፎ ስለምወድ በቃ ወንድሞቼን የምገልጽበት ቃላት እሱ ሆኖ ስላገኘሁት ነው እንጂ በእውነት ክትፎስ አይደሉም። ያው እንዲሁም በምወደው ነገር መጥራቴ ነው። አባቴ ይቅር ይበሉኝ እርሶ እያሉ እችን ተናገርኩ። እዚህ ያላችሁ መምህራን ግን ሁላችሁንም ሰላም ብያለሁ። ዲያቆናትም አገልግሎት የምትመስሉኝም ክህነት እግዚአብሔር ይባርክላችሁ እና ሰላም ብያለሁ። ሁላችሁንም እንኳን አደረሳችሁ ድጋሚ።
እንኳን አብሮ አደረሰን። ያሬዱ ቀሲስ ቡራኪዮት ይድረሰን። እንዴት አሉ?
እንዴት አላችሁ ተወዳጅ ወንድሞቻችን፣ ሁላችሁንም እንኳን አደረሳችሁ ለብርሃነ ልደቱ ብያለሁ። ሰላም ብያለሁ። ዲያቆን ፈለገ፣ ዲያቆን ያሬድ፣ ልደት፣ ኢዮብ፣ ዮኒ፣ ተሙ ሁላችሁንም ሰላም ብያለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን። እንኳን አደረሳችሁ ለብርሃነ ልደቱ።
አሜን አሜን። ቀሲስ እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
አይዞህ፣ ጨጓራህ እንዳመመ ስታወራ ሰምቻለሁ ቅድም። አይዞህ ብዙ አትናደድ።
አሜን አባቴ። እንዴ ሳላገባ ገና ብዙ ነገር ሳላይ ገና ካሁኑ ጨጓራ እኮ ትንሽ እያደከመኝ ተቸገርኩ።
ቀሲስ ሰላም ብያለሁ። እንዴት ኖት?
ከጎን ከሆነ ችግር የለም።
በጣም ከይቅርታ ጋር ግን ለብቻው ቴሌግራም ላይ ቢያናግር ወይ ዋትሳፕ ላይ no፣ አይ ቀልድ አይደለም። ለብቻው ቢያናግሩት ከሆናም አይደል አላውቅም፣ ብቻ ከአባት ጋር ቢያገናኙት። እኛ እኩዮች ስለሆንን እየሰማን አይደለም። አትሳቅ ፈለገ።
ለጨጓራ ህመም
ምንም ጥሩ ሁኔታ ላይ አይደለም ያለው። አትሳቅ፣ ውሃ ጠጣ፣ ዝም በልና።
እሺ እሺ፣ የኔ አባት እንዳትረሳ ግን ችግር የለም። እሺ እንቀጥል። ዛሬ ወንድሞች እንግዲህ ምንድነው ርዕሳችን? በፕሮቴስታንት ቤተ እምነት ውስጥ ያሉ ሰው ሰራሽ ትምህርቶችን ነው እያነሳን እየተወያየን ያለ ነው። በጣም ብዙ ርዕሶችን ይዤ ነው የመጣሁት እኔ። ምናልባት ወንድሞችም ሌላ የምትይዙት ሀሳብ ካለ ማንሳት ትችላላችሁ። እኔ ለምሳሌ በነገረ ድህነት በ salvation ትምህርት ዙሪያ ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት ሰው ሰራሽ ትምህርት ነው ብዬ አምናለሁ። በማመን ብቻ፣ መጽሐፍ ቅዱስ ብቻ፣ ክብር ለእግዚአብሔር ብቻ፣ እነዚህ ብቻ ብቻ ብቻዎች አምስቱ ሶሎች በአጠቃላይ ሰው ሰራሽ ትምህርቶች ናቸው ብዬ አምናለሁ። በእነዛ ሀሳቦች ላይም አንዳንድ ነጥቦችን አነሳለሁ። በቅዱስ ቁርባን ዙሪያ አማናዊ አይደለም የሚለው ትምህርታቸው ሰው ሰራሽ ትምህርት ነው ብዬ አምናለሁ እና ለፕሮቴስታንት ወንድም እህቶቻችን ሰፋ ባለመልኩ እነዚህን ሀሳቦች ይዤ መጥቻለሁ። ቅድም እንዳልኳችሁ በእነዚህ በሶላ ትምህርቶች፣ በቅዱስ ቁርባን ይሄ አማናዊ አይደለም የሚለው፣ ታቦት በአዲስ ኪዳን የለም፣ ስግደት ለእግዚአብሔር ብቻ ነው የሚገባው፣ ስዕላት መጽሐፍ ቅዱስ አይደሉም፣ እመቤታችን ቅድስት ድንግል ማርያም ሌሎች ልጆች አሏት፣ ለዘላለማዊ ድንግልና እሷ ጋር የለም፣ ያው ቅዱሳን ምልጃን አያቀርቡም የሚሉ ትምህርቶቻቸው በአጠቃላይ እነዚህ እስካሁን ያነሷቸው ሰው ሰራሽ ትምህርቶች ናቸው ብዬ አምናለሁ። ያው ሌሎች ኦርቶዶክስ ወንድሞቼም ተምናላችሁ እና ለእናንተ እድል ስንሰጥ የምትፈልጉትን ሀሳብ በፕሮቴስታንት እህቶች ወንድሞቻችን ያለ መጽሐፍ ቅዱስ ማስረጃ ያምኗቸዋል የምትሏቸውን ሀሳቦች በአጠቃላይ ማንሳት ይቻላል እና እንቀጥል። ያሬዶ ሁልጊዜ ለአንተ ቅድሚያ እንሰጣለን። ለምን ሰዓትም ከምንም አንጻር ያንተ ስለሚመሽ የጀመርነውን ሀሳብ ወንድማችን ስሙ ወንድሜነህ ነው እና ከወንድማችን ወንድሜነህ ጋር እንደው እንድትቀጥሉ እድል ልስጥ። ድንግል ማርያም ልጆች ያሏት የሚል ሀሳብ ሰጥቶናል እና የማቴዎስ ወንጌል ምዕራፍ 13 ከ54 እስከ 56 ያለውን ሀሳብ እንግዲህ አንብበንለታል እና እንግዲህ ወንድማችን አይ በፍጹም ስለ ድንግል ማርያም ነው የሚናገረው እያለን ነው ሀሳቡ። እና ያሬዶ አለ ይመቻል።
አለው። አዎ፣ ግን ያው የቀደሙኝ ስላሉ እነ ኢዮባም ሌሎችም ታላቅ ወንድሞቼ እነሱ ቢቀጥሉ ችግር የለውም። እኔ መቆየት ስለምችል ማለት ነው። የቀደሙ ችግር የለውም።
እሺ ኢዮብ አለ። ኢዮብ የለህም? እሺ ለትሻ።
ስራ ቦታ ነኝ broski።
እሺ ያሬዶ በቃ ያው እንግዲህ
እሺ በቃ ሲመቻቸው እንግዲህ ምልክት ስጡን። ምክንያቱም ያው እነሱ ደግሞ በተሻለ መልኩ ስለሚያስተምሩን ብዬ ነው። እሺ ወንድማችን ወንድሜ ነን ያሉኝ ስሙ ዲያቆን።
አዎ።
እሺ ወንድሜ ነህ ማን ነው? ቤት ማን ነው?
እኔ ነኝ። ሰላም ነው።
ዲላ ነው የሚለው፣ ዲላ high school ነው።
ዲላ high school fellowship።
ዲላ high school fellowship ነው የሚባለው church?
Church አይደለም፣ ህብረት ነው።
Okay እኮ fellowship ገብቶኛል። የ high school fellowship ነው ያላችሁ?
አዎ ህብረት፣ የወንድሞች ህብረት አለ።
አስተማሪ ነህ አንተ እዛ ሰብሳቢ ነህ?
ሰብሳቢ ነኝ፣ ዋና ሰብሳቢ ነኝ።
Okay church የት ነው የምትከታተለው? አምልኮ የምታደርግበት፣ ህብረት የምታደርግበት?
ቃለ ሕይወት፣ ዲላ ቃለ ሕይወት።
ዲላ ቃለ ሕይወት። ስለዚህ okay፣ አይ በጣም አሪፍ ሰው በደንብ ከሚያውቅ ሰው ጋር ማውራታችን ለእኛም ይጠቅመናል። ጥሩ ነው። እሺ ማቴዎስ ወንጌል ምዕራፍ 13 ላይ ያሉት የተዘረዘሩት የድንግል ማርያም ልጆች ናቸው ነው የምታምነው?
አዎ በደንብ።
እርግጠኛ ነህ?
አዎ 13:55 ላይ ያለው የተጠቀሰው የማርያም ልጆች ናቸው ብዬ አምናለሁ።
እሺ የማርያም ልጆች ናቸው የሚል ጥቅስ አለ?
አንድ ላይ ብናነበው ጥሩ ነው መሰለኝ።
አዎ ገባኝ እኮ አሁን የምፈልገው እኔ አሁን የጌታ ወንድሞች የሚለው ምክንያቱም የጌታ ወንድሞች በተለያየ ክፍል ወንድሞች ተባሉ አሉ። እኔ አሁን ጥያቄ የማርያም ልጆች ተብለው በመጽሐፍ ቅዱስ የተጠቀሱ አሉ?
የማርያም ወንድሞች ብሎ
የማርያም ልጆች እንዴት እንጂ የጌታ ወንድሞች የሚል ክፍል በተለያየ ክፍል ተጽፏል። ችግር የለውም። አሁን የፈለግኩት እኔ መጽሐፍ ቅዱስ ለምሳሌ የአንድ ሰው ልጆች ካሉ እናታቸውም አባታቸውም address ተደርገው mention ተደርገው የገሌ ልጆች ይባላሉ አይደለ? ስለዚህ አሁን በመጽሐፍ ቅዱስ አንድ ቦታ ላይ የድንግል ማርያም ልጆች ተብሎ ይጠቀሳሉ?
የሉም።
የሉም። እሺ አንድ ቦታ ላይ ግን አለ። ምን የሚል አለ መሰለ? ዮሐንስ ወንጌል ምዕራፍ 19 ላይ እነሆ ልጅሽ የሚል ጥቅስ አለ አይደል?
አዎ ዮሐንስን።
አዎ ሰው ልጅሽ ዮሐንስ አሁን አንድ ቦታ ላይ እነሆ ልጅሽ ተብሎ አንድ ቦታ ጠቅሷል አይደል? ስለዚህ ልጅሽ ስለተባለ ዮሐንስ የስጋ ልጇ ነው ማለት ነው?
አይደለም።
አይደለም።
አንተ አሁን ወንድሜ ነህ ለእኔ። ይሰማል?
ያሬዶ መሰለኝ።
ያ ተቆርጧል መሰለኝ። ያሬዶ። አሜሪካ ኔትወርክ መቆራረጥ ጀመረ።
ወጥቷል። ያሬዶ የፈለገ የሜሎስን ሰምተዋላ? ከትናንት መቼ ዕለት ሲጠየቅ ማርያም ሌሎች ልጆች ወልዳለች የሚለውን።
ኧረ አልሰሙትም። ቪዲዮ አለሽ ዮኒ?
አዎ ወልዳለች የሚል የለም የሚለውን።
ዮኒ እስኪ please ክፈትልን። አለ ዮኒ mic ኡን ክፈተው። ያሬዶ የእናንተ እንዴት ነው? የእናንተ ሀገር ኔትወርክ መቆራረጥ ከጀመረ መቼም ተአምር ነው።
አዎ ዛሬ ጥሩ አይደለም አየሩ፣ በጣም snow እያደረገ ነው። ካሊፎርኒያ ደግሞ በጣም ኃይለኛ እሳት አለ። ትንሽ አሜሪካ ሀገር እየተቀጣን ነው እና ትንሽ ጥሩ አይደለም በየ state ኡ ያለው ነገር። ዛሬ ብቻ ወደ 1500 ምናምን flight ኦች cancel ተደርገዋል። አንድ ከተማ ብቻ ማለት ነው። እና እዛ ካሊፎርኒያ በእሳት በጣም ብዙ ቤቶች እየወደሙ ነው፣ ሊቆም አልቻለም።
በየአንዳንድ state ኦች ደግሞ በቃ ኃይለኛ በረዶ እየዘነበ ነው እና አላቅም እሱ ይሁን አሮ ነው እንግዲህ እግዚአብሔር ይርዳን። እንግዲህ እስቲ
ፈጣሪ ሁሉንም ይጠብቅልን፣ ሁሉንም ይጠብቅልን ፈጣሪ ባሉበት። እጅግ በጣም በነገራችን ላይ አሜሪካ ውስጥ በጣም ብዙ ቁጥር ያለው ኢትዮጵያዊ ነው ያለው እዛና anyways ኢትዮጵያውያን ኖሩም አልኖሩም እግዚአብሔር አምላክ ሁሉንም ይጠብቅልን፣ ከአደጋ ያትርፍልን። ዮኒ ይቀጥልና ያሬዶ እና ወንድማችን ይቀጥሉ ሀሳባቸውን። Mic mute ነው።
ያሬዶ እስክትመለስ ብዬ ነው።
እሺ ዮኒዬ አስታሳይ ችግር የለውም።
ወይስ አልወለደችም?
መጽሐፍ ቅዱስ ምንም ስለማይናገር ወልዳለችም አልወለደችም አለ። መጽሐፉ ወልዳለች የሚል የለም፣ አልወለደችም የሚልም የለም። ስለዚህ ኢየሱስ እንደወለደች ጻፈልኝ፣ ኢየሱስን ወልዳለች ብዬ ነው የማምነው።
ስለዚህ ኢየሱስን ብቻ።
ኢየሱስን እንደወለደች አውቃለሁ መጽሐፉ ስለሚናገር። ሌሎች ልጆች ወልዳለች የሚልም የለም፣ አልወለደች የሚልም የለም። መጽሐፉ በማይልበት መንገድ እኔ አልናገርም። ለመጽሐፉ ታማኝ
እንጂ ካላለ አልወለደችም በሚለው
አላቅም። አዎ እኔ አላቅም፣ አልነበርኩም። መጽሐፉም አልነገረኝም። ኢየሱስ እንደወለደች ነው መጽሐፉ የነገረኝ። ስለዚህ ባልተናገረኝ ነገር መናገር አልችልም። ስለዚህ አላቅም፣ እኔ አላቅም።
እግዚአብሔር ያክብርልኝ። ማርያም ነው ወይስ
ያው እንደሰማችሁት ነው። ለቃሉ ታማኝ ነኝ እያለ ነው። ስለዛ ሌሎች ልጆች ወልዳለች እያሉ የሚገቡ ፕሮቴስታንቶች ካሉ ለቃሉ ታማኝ አይደሉም እያለ ነው። በሌላ አማርኛ ወልዳለች የሚል የለም። ስለዛ እኔ ለቃሉ ታማኝ ነኝ እያለ ነው።
ዮኒ
ያው አልወለደችም የሚለው ከሌላ ወንድሞቹ ጋር ላለመጣላት እንደሆነ ያስታውቃል። ቀጥሉ።
ብቻ ሳይሆን አቋሙ በነገራችን ላይ አቋም አለው በዚህ ጉዳይ ላይ ግን አቋሙ ቢጠየቅ የመጽሐፍ ቅዱስ የማስረጃዎችን መስጠት ስለማይችል ነው እንዲህ አይነት ሀሳቦችን የተጠቀመው።
እሺ እንቀጥል። አይ አቋሚን እኮ ገልጿል። By the way መጽሐፍ ቅዱስ የነገረኝ ይሄን ነው። ስለዚህ ይሄን ነው የምናገረው። እሱ ምንድን ነው? ማርያም ሌላ ልጆች የሏትም ይላል መጽሐፉ። ከክርስቶስ ውጭ ሌላ የማውቀው ነገር የለም። ስለዚህ መጽሐፉ ባሌ ነው የሚሄደው ነው ያለው። መጽሐፉ የሚለው ደግሞ ልጆች የላትም ልጆች አሏት የሚል ክፍል የለም። ወንድማችን አለ ካለ አሁን ያሳየኛል። ያው ሌሎችንም ጊዜ ለመቆጠብ ቶሎ እንቀጥል። እሺ ወንድሜ ምን ላይ ነበር ያቆምኩት መሰለ?
ያሬዶ።
ወይ?
አይ እቺ logic ሌላ ትምህርት ላይ አለመጠቀማቸው እንትን ስላለኝ ነው። ለምሳሌ እንደዚህ ያደረገ የለም ስለዚህ አያስፈልግም ማለት ነው ይላሉ አይደል? ከቅዱሳን ምልጃ ጋር ተያይዞ እንዲህ የጸለየ የለም ምናምን ይሉና እንዲህ ተብሎ ስላልተጻፈ የለም ማለት ነው የሚል ድምዳሜ ይሰጡና የተቃውሞ ትምህርታቸውን ይይዛሉ። ወደ ቅዱሳን የለመነ እንደዚህ እያሉ ማለት ነው ወይ የሰገደ በራሳቸው ግንዛቤ መሰረት እንዲህ ያደረገ ስለሌለ በቃ የለም ማለት ነው። ያ ማለት ደግሞ የክርስትና ትምህርት አይደለም ማለት ነው ብሎ የሚከራከሩት። እንደዛ ከሆነ ወለደች የሚል ከሌለ የላትም ማለት ነው ለምን ማለት አልቻሉም? ወለደች የሚል ካላገኘ በቃ የላትም ማለት ነው ለምን አላለም? ልክ እንደ ሌሎቹ ትምህርት እንደዛ ካለ ዮኒ እንዳለው ከሌሎቹ ስለሚያጋጨው ነውና አንጣም ጥቅስ ከተባለ ደግሞ በቀጥታ ማርያም ልጆች አሏት ወይ ወለደች የሚል ጥቅስ ማምጣት ስለማይችል ሁለቱንም ሚዛናዊ አድርጎ ከሁለቱም ላለመጋጨት ነው እንጂ ለመጽሐፍ ቅዱሱ ታምኖ አይደለም ማለት ነው። እና ይችል ለማለት ነው። ቀጥሎ ያሬድ።
እሺ እዮባይ፣ እሺ ወንድማችን አለ።
አለው አለው አለው።
በጣም ጥሩ። ስለዚህ የመጀመሪያው check እያደረግን እንድንሄድ የምፈልገው ነገር ጥቅሱን ቃል በቃል ስለምናየው የተዘረዘሩትም የጌታ ወንድሞች የተባሉት እናትና አባታቸውንም ስለማሳይ ማለት ነው መጽሐፍ ቅዱስ።
ያሬዶ ኔትወርኩ እያስወጣው ነው መሰለኝ። ቀጥል። እስከዛ ነው ወንድማችን የጠቀስከው ጥቅስ አለ ልጆች አሏት ብለህ?
አዎ እያወራን ነበረ ቅድም ከማቴዎስ 12 ጀምሮ፣ ማቴዎስ 12 ላይ ያነሳነው ሀሳብ ነበረ።
ቀጥል ያሬዶ ቀጥል።
እሺ ማቴዎስ 13 ነው፣ 12 ሳይሆን ወንድም አለም አላቅም።
12ም አለ፣ 12ም አለ።
እሺ በጣም ጥሩ። So የማርያም ልጆች የሚል አለ። መጀመሪያ እገሌ እገሌ የማርያም ልጆች ተብሎ ተጽፏል።
ቅድም ነገርኩ እኮ።
አልጻፍም አይደል?
የማርያም ልጆች የሚል ቃል በቃል የለም።
እሺ የዮሴፍ ልጆችስ የሚል ቃል በቃል አለ?
እሱን I don't አላውቅም።
I don't know አላቅም ማለት አለ ነው? እርግጠኛ አይደለሁም ነው? የለም ነው?
የዮሴፍ ልጅ እንደሆነ ኢየሱስ ይናገራል።
የዮሴፍ ልጅ እንደሆነ?
አዎ።
ክርስቶስ?
ክርስቶስ የዮሴፍ ልጅ እንደሆነ፣ አባቱ እንደሆነ ይናገራል መጽሐፍ።
አባቱ ነው ሲባል ምን ማለት ነው? የዮሴፍ ልጅ ነው ወይም አባቱ ነው ከተባለ ስታገኝ ምን ብለህ ነው የምትረዳው?
እኔ ኢየሱስ ክርስቶስን ከማርያም በፊት ነበረ ብዬ አምናለሁ። ዘላለማዊ አባቱ አብ ነው። ግን በምድር ሳለ አባቱ ዮሴፍ ነበር።
ለምሳሌ ድንግል ማርያም እኔና አባትህ ስንፈልግህ ስላለች አይደለ? በቤተ መቅደስ የሚጻፈው።
እሱን ነው።
አዎ ገባኝ። ስለዚህ አባት ስለተባለ ዮሴፍ የጌታ ወላጅ አባቱ ነው፣ የስጋ አባቱ ነው ማለት ነው። ጌታን ወልዶታል ማለት ነው።
አባት ብሎ የሚጠራው አጠራር አንተም አባቴ ልትሆን ትችላለህ። እንደሱ ነው እኔ የሚወሰድኩት።
የጠየኩት ጥያቄ እኮ እሱን አይደለም ወንድሜ። ዮሴፍ እኔና አባትህ ስላለች ድንግል ማርያም ዮሴፍ የጌታ የስጋ አባቱ ነው ማለት ነው?
አይደለም። እኔም እንደሱ አላልኩም፣ አልወጣኝም።
ጥሩ፣ ምን ማለት ነው?
አባት እኔና አባትህ ስትል አባት እንደሆነ ይነግረናል።
እኮ ምን ማለት ነው? እኔና አባት ስትል ድንግል ማርያም እኔ ስትል
ግን የስጋ አባት አይደለም። እሷ በድንግልና የወለደችው ልጇ ነው እንጂ አባቷ አይደለም እሱ።
እኮ። ስለዚህ ዮሴፍ የጌታ አባት ሲባል ምን ማለት ነው? ንገረኝ።
የስጋ አባት ስንል ያው just በቃ አባት እንደማለት ነው። አባት ነው።
ወይ ጉድ! አባቱ አይደለም ያልክበት ምክንያት ግን አባቱ የስጋ አባቱ ባይሆንም ግን አባቱ ይባላል አይደል? ዮሴፍ እኔና አባት ከምን አንጻር ነው እንደዛ የተባለው?
አባቱ ይባላል።
እሱ ነው የተፈለግኩት።
የማርያም ባል ስለሆነ ዮሴፍ።
እሺ፣ የማርያም ባል ነው የሚል ማስረጃ አለ?
የማርያም ባል ነው። ተጋብተው አይደል እንደ የኖሩት?
ማስረጃ ስጠኛ።
ግልጽ እኮ ነው።
ማስረጃ ግልጽ ነው ሳይሆን ማስረጃ ስጠኝ። ተጋብተው አግብቷት አግብታው ኖረች ወይ ኖረ ባሏ ዮሴፍ ሚስቱ ማርያም የሚል ማስረጃ ስጠኝ።
ዮሴፍ የማርያም ባሏ ነው አይደለም?
ማስረጃ ስጠኝ። አንተን ያልከው እኮ።
ባሏ ነው አይደለም? ይሄን መልስልኛ።
ማስረጃ ስጠኝ ወንድሜ። መጽሐፍ ቅዱስ ነው የምናወራው። መጽሐፍ ቅዱስ ማስረጃ ስጠኝ።
እኮ መልስልኝና ከዛ በኋላ እኔ አሳያለሁ።
ችግር የለውም። አንተ አስጠኝ ማስረጃህን። ባሏ ያልክበትን ማስረጃ ስጠኝ።
እኔና አባትህ ስትል ምን ለማለት ፈልገህ ነው?
ወይ ጉድ ወንድሜ።
እኮ እቺን መልስልኛ።
ባሏ የተባለበትን ማስረጃ ስጠኝ። ዮሴፍ የድንግል ማርያም ባል የተባለበትን ማስረጃ ስጠኝ። በመጽሐፍ ቅዱስ ባልና ሚስቶች፣ ስማኝ ቆይ አንዴ።
እኔና አባት
በመጽሐፍ ቅዱስ ባልና ሚስቶች ለምሳሌ መልአኩ okay፣ ለምሳሌ መልአኩ ገብርኤል ወደ ዘካርያስ ሲላክ ሚስት ኤልሳቤጥ ብሎ ነግሮታል አይደለ? አይደል?
አዎ።
Okay።
አዎ።
በመጽሐፍ ቅዱስ መልአኮች ሁሉ ወደ ባል ወይ ደግሞ ሲላኩ ወይ ባልሽ ወይ ሚስትሽ ወይ ሚስትህ ወይ ባልህ ተብለው address ያደርጋሉ። አንድ ቦታ ስጠኝ። ለምሳሌ ለዮሴፍ መልአኩ ሲገለጥለት ሚስትህን ማርያምን ያለበትን ማስረጃ ስጠኝ። ከዛም በኋላ ራሱ ከማቴዎስ ከራእይ ድረስ ድንግል ማርያም ሚስት ተብላ address የተደረገችበትን የዮሴፍን ማስረጃ ስጠኝ።
ቅድም ፈለገ እኔን ጥያቄ ጠይቄው አልሳሳልፎት ነበረ ሳይመልስልኝ።
እኔ የምለው ማስረጃ ስጠኝ please ወንድሜ፣ የብዙ ሰው ጊዜ
ግን ይኸውልህ ይኸውልህ አሁን አንተ ቃል በቃል አሳየኝ ነው የምትለኝ።
ማስረጃ አለህ ወይስ የለህም?
ለምን በቀላሉ ይሄን መልሰልኝ ለምን አትገላገለውም? እኔና አባትህ ስትል ምን ለማለት ፈልገህ ነው?
እኔ የምገላገለው ማስረጃ ስጠኝ ወንድሜ፣ እየጠበኩኝ ነው።
እኮ እኔና አባትህ ስትል ምን ለማለት ፈልጋ ነው? እሷ ምኑ ናት? እናቱ አይደለች እንዴ?
እኔን ተወኝና እባክህ ማስረጃ ስጠኝ።
ወንድሜ፣ እኔና አባትህ ስትል ሉቃስ 2:48ን ክፈት።
ማስረጃ ስጠኝ። ድንግል ማርያም ዮሴፍ
እኮ ማስረጃ እኮ ነው። ማስረጃ ክፈት።
እሺ፣ ሚስት የሚል አለ። ጥሩ፣ እሺ።
ክፈት።
ሉቃስ ስንት?
ሉቃስ 2:48።
ሉቃስ 2:48፣ 2:48 ላይ እንዲህ ይላል። እሺ፣ ባዩትም ጊዜ ተገረሙ። እናቱም ልጄ ሆይ ለምን እንዲህ አደረክብን? እነሆ አባትህና እኔ እየተጨነቅን ስንፈልግ ነበር አለችው። እሺ።
ስለዚህ ምን ለማለት ፈልጋ ነው?
እኔን ተወኝ፣ አንተ አስረዳኝ እንጂ አንተ እኮ ነው ያመጣው ማስረጃ።
እኮ ታዲያ አንተ አይደል የጠየቀኝ?
እኮ
ነገርኩህ፣ ጥቅሱን አሳየውክ።
ምን?
ይኸውልህ የሰማኝ ነው። ባዩትም ጊዜ ተገረሙ። እናቱ ልጄ ሆይ ለምን እንዲህ አደረግክ? እነሆ አባትህና እኔ የተጨነቅን ነበር። ማርያም ለኢየሱስ ምኑ ናት? በስጋው
እኔን ተወኝና ድንግል ማርያም
በስጋው ምኑ ናት እኮ ያስረዳው አይደል እንዴ?
ወንድሜ አንተ መልስልኝ ያመጣውን ማስረጃ። ድንግል ማርያም ዮሴፍ ሚስቱ ናት፣ ይኸው ማስረጃ ብለኛል። ሚስቱ የተባለችበትን ማስረጃ አሳየኝ። ይሄ ነው ካልከኝ ደግሞ
ሚስቱ የሚለውን ቃል በቃል ነው የምትፈልገው?
አዎ፣ በመጽሐፍ ቅዱስ ሚስት ባል ያላቸው ሚስቶች ሚስት ተብሏል። ሚስት ያላቸው ደግሞ ባላችሁ ተብሎ ተጠቅሷል።
ስለዚህ ቃል በቃል ነው የምትፈልገው?
ወንድማችን ወንድማችን ያሬዶ የጠየቀ ማስረጃ እንደተጋቡ የሚናገር የመጽሐፍ ቅዱስ ታሪካዊ ማስረጃ፣ ለምሳሌ ክርስቶስ እንደወለደች ታሪካዊ ማስረጃ መጽሐፍ ቅዱስ ይናገራል።
አንድ ቆይ ፈለገ እቺን ጨርስና
በቤተልሔም ግርግም እንደወለደችው ልክ እንደዛ so ከዮሴፍም ጋር እንደተጋባች በሰርግ ተጋብተዋል ሚስቱ ነች ስላልክ ቃል በቃል እኛ አንልህም። እሺ፣ ታሪካዊ የሆነ ማስረጃ አምጣልን። አሁን እሱ ያሬዶ ያለህ ያንን ነው። ይቅርታ ያሬዶ።
እሱም ብቻ ሳይሆን ዲያቆን ወንድሜ ይኸውልህ፣ ለምሳሌ መልአኩ ወደ ዮሴፍ ሲመጣ ሚስት ማርያም ብሏል ብሏል ወይ?
አላለም። እጮኛው ናት።
በጣም ጥሩ። እጮኛ ማለት ሚስት ማለት አይደለም አይደል?
አዎ። ስለዚህ እጮኛ ሆነው ነው ማለት ነው የቆዩት ለብዙ ጊዜ።
አንተ እኮ ነው አሁን ሚስት ናት ያልከኝ።
አይ አይደለም፣ እጮኛ ሆነው ነው የቆዩት ማለት ነው።
ስለዚህ አንተ ነህ ማስረጃ መስጠት ያለብህ። ስለዚህ ከታሪክ አንጻር ስጠኝ። ቆይተው ተጋቡ የሚል ማስረጃ
ከታሪክ አንጻር ምንድነው የምሰጥህ? ግልጽ የሆነ ነገር እኮ ነው። ጽሁፍም አያስፈልገውም ያሰብ
የለም። የለም ወንድሜ፣ ሚስት የሚል የለም።
እሺ፣ እጮኛ ሆነው ነው የቀጠሉት ማለት ነው።
አንተ እኮ ነው ሚስት ያልከው፣ ማስረጃ ስጠኝ። እኔ ሚስቱ እንዳልሆነች ይኸውልህ ወንድሜ ስማኝ ስማኝ please።
ሆነው ምን ሆነው ነው የቀጠሉት?
ይኸውልህ ማስረጃ ካልሰጠኸኝ ወይ ከታሪክ አንጻር ወይ ከመጽሐፍ ቅዱስ ወይ ከአባቶች ትምህርት አንጻር ሚስት ሆናለች ድንግል ማርያም የሚል ማስረጃ ስጠኝ። ምክንያቱም የፕሮቴስታንቱ reformer ኦች እንኳን እነ ሉተር፣ እነ ካልቪን፣ እነ ዝዊንግሊ የምትላቸው ሁሉ ድንግል ማርያም ዮሴፍ ባሏ አልነበረም ልጆችም የላትም ብለው ነው የሚያምኑት። Okay፣ የፕሮቴስታንቶቹ አሁን sola sola መጽሐፍ ቅዱስ ብቻ፣ እምነት ብቻ፣ ጸጋ ብቻ ነው። ሉተር እንኳን ድንግል ማርያም ልጆች የላትም ብሎ ነው የሚያምነው። ይሄን ታውቃለህ?
አላቅም ሉተር እንዲህ እንደሚል።
ላሳይህ።
ችግር የለውም። አይ ይበል በቃ እሱ እኮ አንድ ወደ ሀሳባችን እንሂድ።
ይበል በቃ እሱ። እሺ።
አዎ፣ ወደ ሀሳባችን እንሂድ።
ሉተር ይሄን ካለ ተሳስቷል፣ ተሳስቷል።
መጽሐፍ ቅዱስ
ሉተር ይሄን ካለ
እኔ ስለ ሉተር እኮ አላቅም አልኩ።
አሃ፣ መጽሐፍ ቅዱስ ብቻ እምነት ብቻ ብሎ የሰጠ ማን ነው ይሄን ትምህርት? ሉተር አይደል እንዴ?
ሉተር ነው።
እኮ። ስለዚህ ይሄን የሰጠ ሉተር ድንግል ማርያም ጋር ሲመጣ ልጆች የላትም ብሎ ነው የሚያምነው። አንተ
መጽሐፍ ቅዱስ ግን
በዛ ጋር ልጆች ታልክ የሌላ ሰው ልጆች ናቸው ብሎ ነው የሚያምነው። እሱ ማስረጃ ነው እሰጥሃለሁ።
እሺ፣ ክፈተው።
ምን ልክፈት?
ከፈለግ ክፈተው። አሁን ያልከኝ
ማስረጃውን ልስጥህ፣ የሌላ ሰው ልጆች እንደሆኑ መጽሐፍ ቅዱስ ማስረጃ ልስጥህ።
አሁን ኧረ አይደለም፣ የሉተር አላልከኝም እንዴ? ልክፈትልህ አላልከኝም? ሉተር
ኦ፣ ማየት ፈለክ የሉተርን? Okay.
እኮ ከፍትልሃለሁ አልከኝ እኮ።
አይ አልፈልግም ስላልከኝ እኮ ነው። እሺ ልክፈትልህ፣ እኔ ችግር የለብኝም። ምን ችግር አለው? ኧረ ከፍትልሃለሁ ወንድም አለ። አንተ ብቻ ከፈለክ እንግሊዝኛ ታነባለህ?
አዎ።
Okay እሺ። Okay። እሺ፣ ይሄ servantofchrist.tripod.com ይባላል website ኡ። Reformers ይላል። የ reformer ኦች የፕሮቴስታንቶች ናቸው። እነ ሉተር፣ እነ ካልቪን፣ እነ ዝዊንግሊ፣ እነ ማክሲሚሊያን ታውቃቸዋለህ አይደለ? እነዚህ ወንድም የመልስልኝ እንጂ ካለ።
Mute አድርጌው እያወራው ነበር። Sorry።
ችግር የለውም። ታውቃቸዋለህ?
አውቃቸዋለሁ።
በጣም ጥሩ። ማርቲን ሉተር ስለ ድንግል ማርያም የተናገረው ነገር ነው። ይኸውልህ በመጽሐፉ ላይ ይኸው ከነገጹ አስቀምጦልሃል። Okay፣ ምን ብሎ አስቀምጦ መሰለ? Works of Martin Luther ላይ፣ የማርቲን ሉተር ስራዎች የሚለው ላይ ማለት ነው። Okay፣ ምን ብሎ አስቀምጦልሃል መሰለ? እሺ ይኸውልህ እዚህ ጋር Sermon on John chapter 1 to 4፣ የዮሐንስ ወንጌልን ባስተማረበት ማለት ነው። የዮሐንስ ወንጌልን ባስተማረበት መጽሐፉ ላይ ወይ ትምህርት ሰጠበት መጽሐፉ ላይ። እሺ እንግሊዝኛ ካነበብክ እያነበብክ ተርጉም። Christ ይላል።
Christ was the only son of Mary.
እሺ ምን ማለት ነው?
Only ብቸኛው ልጇ ነው።
ብቸኛ ልጇ ነው ማለት ነው።
ሌላ የለም ማለት ነው።
በጣም ጥሩ፣ ቀጥል።
And the Virgin Mary bore no children besides him.
ማለት ነው።
በድንግልና ነው የወለደችው። And no child ሌላ ጎን ለጎን ያላት ልጅ የለም ነው።
Okay, the Virgin Mary ድንግል ማርያም ከጌታ ውጪ ሌላ ልጆች የላትም አይደል?
የላትም።
Okay, I'm inclined to agree with those who declare that brothers really mean cousins here ይላል። ተርጉምልኝ። I'm inclined to agree with those who declare that brothers really mean cousins ማለት ነው።
እቺ cousins የምትለዋን አላውቅም።
Cousin ማለት ዘመዳሞች ማለት ነው። By the way የአክስት ልጅ ሊሆን ይችላል፣ የአጎት ልጅ ሊሆን ይችላል። የዘመድ ልጆች cousin ይባላሉ። እና ምንድን ነው ተርጉምልኝ። I'm inclined to agree with those who declare that brothers really mean cousins here ይላል። ምን ማለት ነው?
I think ቤተሰብ ያል brothers and sister የላቸውም ነው ምናምን ዘመድ ምናምን።
ኧረ ተው፣ sister ሳይልም ወንድሞች የሚለው ቃል ዘመድ ዝምድናን የሚያሳይ ነው ይላል። እዛ ማቴዎስ ወንጌል ያለው ማቴዎስ ይፈታል። ሉተር ይኸው "For holy writ and the Jewish always call cousins brothers" ይላል። አይሁዶች ወንድሞቻቸውን ማን ብለው ይጠሩ ነበር ይላል?
ዘመዴ።
ዘመዶቻቸው ማለት እንዳለ ወንድም ብለው ከዘመዶቻቸውን ወንድሞች ያሉ ይጠሯቸው ነበር። አየው፣ the Jewish always call cousins brothers ምን ማለት ነው?
ዘመዴ ወንድሜ ብለው ይጠራሉ ማለት ነው።
ዘመዴ ወንድሜ ማለት አይደለም። ወንድሜ ምን እያልክ ነው? እንዴት ነው የምተረጉመው? ያው
ዘመድ ወንድም እያሉ ይጠራሉ አይደል ያልከኝ?
No, ስማ፣ the Jewish ማለት አይሁዶች always call cousins ዘመዶቻቸውን ወይም በዝምድና የሚዛመዳቸውን ማን ብለው ይጠሯቸው ነበር ይላል? ወንድሞች። ስለዚህ ወንድም ሲባል በአይሁድ ልማድ የስጋ ወንድም ብቻ አይደለም ማለት ነው። ገባ?
እሺ።
ይሄ ማን የተናገረው? ሉተር። እንዲሁም ይኸውልህ Matthew 1 ከ25 ይላል። የማቴዎስ 1 25ን ሲያብራራ ራሱ ሉተር ይኸውልህ እዚህ ጋር እንዲሁም "Scripture does not say or indicate that she later lost her virginity." ድንግል ማርያም በኋላ ላይ ስትወልድም ጌታን በድንግልና ነው፣ ከወለደችም በኋላ ድንግል ነበረች ብሎ ያምናል ሉተር። Okay፣ ድንግልና ለዘላለም የጠበቀች ናት ብሎ ያምናል። እንዳምናለ ማቴዎስ 1 25 ላይ said that Joseph did not know Mary carnally until she had brought forth her son። ትዝ ይላል ማቴዎስ 1 25 ላይ የሚለው ቃል የበኩር ልጇ እስክትወልድ ድረስ አላወቃት የሚለው አይደል? ይሄንን እናንተ ፕሮቴስታንቶች የምተረጉሙትና ሉተር አይገናኝም። ሉተር ምን ብሎ ነው የተረጎመው? ያው when Matthew chapter 1 verse 25 say that Joseph did not know Mary carnally until she had brought forth her son, it does not follow that he knew her subsequently. On the contrary, it means that he never did know her. አየው፣ ተርጉሞ ሰው አነበብኩትን እንደሚለው።
ድገም እስቲ።
እሺ፣ when Matthew chapter 1 verse 25 says that Joseph did not know Mary carnally until she had brought forth her son ማለት ነው። እስካሁን የተረጎምኩት ያነበብኩት።
አላወቃትም ነበረ የበኩር ልጇን እንትን እስክትል
ሲል መጽሐፉ it does not follow that he knew her subsequently ማለት ነው።
Subsequently.
It does not follow that he knew her subsequently.
ምሮ subsequently?
Okay፣ አላወቃትም ነው ከዛ በኋላም ወይም ይሄ እናንተ ፕሮቴስታንቱ ዓላማውን በሚተረጎመው መልኩ ወይም ባሉ አልነበረው ነው ባጭሩ። It means ይላል፣ ምን ማለት ነው ይላል። It means he never did know her.
ምኗ ነበረ ነው ያልከው? ባሏ ነበር?
ማን ያለው?
አይ፣ አሁን ያልከው ባሏ ምን?
በባልና በሚስት አይነት ግንኙነት ወይም ህይወት ወይ ደግሞ በባልና በሚስት ግብር አይተዋወቁም ነበረ። እንደዛ የሚባል ህይወት የላቸውም። ምክንያቱም ዮሴፍ አላወቃትም ማለት እስከ መጨረሻውም አላወቃትም ማለት ነው ይሄ የተረጎመልህ ሉተር።
እስከ መጨረሻው።
አዎ ይኸው it means that he never፣ አየው፣ he never did know her ነው የሚለው።
እሺ።
ትቀበላለህ ሉተርን?
አልቀበለውም።
ተሳስቷል?
በጭራሽ አልቀበልም።
ተሳስቷል ነው ያልኩት እኔ።
አዎ ተሳስቷል። እንደ ግለሰብ ተሳስቷል።
መጽሐፍ ቅዱስስ ቢልህ ምና ይቅርታ ያሬድ፣ መጽሐፍ ቅዱስ
መጽሐፍ
መጽሐፍ ቅዱስ ቢለኝ ይቀበላል።
መጽሐፍ ቅዱስ ማስረጃ እንሰጣለን።
ይቻላል።
እሺ፣ አሁን እንዲያውም ምን እናድርግ መሰለ፣ እነዚህን የተጠቀሱትን እናትና አባታቸውን ላሳየ። እሺ፣ አሁን የአይሁድ ምስክር መሆኑንም በኋላ እመጣበታለሁ። መጀመሪያ ግን እስቲ እነዚህ ዘርዝሩት እነማን ናቸው፣ ምስክርነቱ እውነት ነው ውሸት ነው የሚለውን ሁሉ በኋላ እመጣበታለሁ። አሁን መጀመሪያ ብዙ ጊዜ የማታውቁት እናንተ ወንድሞ እነዚህ የተዘረዘሩት እነማን ናቸው የሚል ነው አይደለ? ለምሳሌ ያዕቆብ በመጽሐፍ ቅዱስ ስንት ያዕቆብ አለ ንገረኝ።
Almost ሶስት ነው፣ ሁለት፣ ሶስት።
ሶስት ነው ሁለት?
ሶስት፣ ሶስት ናቸው።
ይሄ ያዕቆብ ስንተኛው ነው?
ይሄ ሶስተኛው መልእክቱን የጻፈው ማለት ነው።
ስንት ያዕቆብ ነው ያሉት? የማን የማን ልጆች ንገረኝ።
የዘብዴዎስ ልጅ አለ።
እሺ።
የኢየሱስ ወንድም ያዕቆብ አለ።
የማን ልጅ ነው እሱ?
የኢየሱስ ወንድም የዮሴፍ ልጅ ማለት ነው። የዮሴፍ ልጅ።
እኮ ማስረጃ ስጠኝ። አሁን እኮ ልጅ ላልክበት እኮ ማስረጃ
ይኸው አሁን የከፈትከው ይኸው እያሳየ።
ልጅ እኮ አይልም፣ ወንድሞቹ ነው የሚለው።
እኮ ወንድም ማለት ታዲያ ምንድን ነው? እኔ እኮ ዮሴፍ የማርያም
ወንድም ማለትማ ዝምድና ነው እኮ አለን ቅድም። ዝምድና ነው አለን እኮ ወንድሜ።
እዚህ ጋር እኮ ወንድሞች ውስጥ አሁን እሺ ቆይ የስጋ ሲሆን ምንድን ነው የሚሉት?
እስቲ እሺ ቆይ እንደዚህ እናድርግ። ቆይ ችግር የለም ዘርዝርልኝ፣ አንዴ ዘርዝርልኝ ያዕቆቦችን።
ይኸውልህ
Sorry አንዴ እንደዚህ እናድርግ፣ ይቅርታ ያዕቆቦችን ዘርዝርልኝ። ሶስት አሉ ብለዋል። አንደኛው የዘብዴዎስ ልጅ ወይም የዮሐንስ ወንድም አይደል?
ሁለት ነው እኔ የማውቀው። አዎ ዮሐንስ ወንድም የዘብዴዎስ ልጅ ማለት ነው።
እሺ የዘብዴዎስ ልጅ ዮሐንስ ወንድም ያዕቆብ፣ ዮሐንስ ወንድም ያዕቆብ። ሁለተኛው
እና የኛው የኢየሱስ ወንድም የምልህ።
በቃ።
አዎ እነሱን ነው የማውቃቸው።
እሺ በጣም ጥሩ። ማቴዎስ ወንጌል ምዕራፍ 10 ላይ፣ ማቴዎስ ወንጌል ምዕራፍ 10 እንዲህ ይላል። ከዛ መለሳለሁ። እሺ ሐዋርያቱ ሲዘረዝር ያው ጴጥሮስ የተባለው ስምዖን ወንድሙም እንድርያስ፣ የዘብዴዎስ ልጅ ያዕቆብ ወንድሙም ዮሐንስ ይላል አይደለ? አይደል?
አዎ።
ፊልጶስም በርተሎሜዎስም ቶማስም ቀራጩ ማቴዎስም የእልፍዮስ ልጅ ያዕቆብም ይላል። ይሄ ማን ነው?
ሌላኛው ያዕቆብ ነው። ይሄ ከኔ ስህተት ነው።
አይ እኔ ተሳሳትኩ እኮ አላልኩም። ይሄ ማን ነው ያልኩት?
የእልፍዮስ ልጅ ያዕቆብ።
እኮ ስንት ያዕቆብ አለ ንገረኛ ታዲያ በአዲስ ኪዳን።
ሶስት ናቸው ማለት ነው። አሁን ከጠቀስክልኝ ጋር።
ሶስት ናቸው።
አዎ።
ስጠኛ እንደዛ ሶስት ናቸው ካልከኝ እኮ ይኸውልህ የዮሴፍ ልጅ ያዕቆብ የተባለበት ስጠኝ ይገባላ ወንድም አለ። የዮሴፍ ልጅ ያዕቆብ የተባለበትን
ያን ያዘው ማቴዎስ 13 ያለውን ያዝከው አይደለ?
አንዴ ስማኝ፣ ይኸውልህ በመጽሐፍ ቅዱስ አባትና ልጅ አባት ያላቸው ልጆች በአባቶቻቸው address ይደረጋሉ አይደል? በአይሁድ ልማድ አይደል?
አዎ።
በአይሁድ ልማድ አንድም ቦታ ላይ አባት ወንድ ልጅ ካለው ስሙም የአባቱም የእሱም ስም ይቀመጣል አይደል?
ልክ ነህ። ወንድም።
በጣም ጥሩ። ስለዚህ አንድ ቦታ ላይ ያዕቆብ የዮሴፍ ልጅ የተባለበት፣ ዮሴፍ የያዕቆብ አባት ወይ ደግሞ ዮሴፍ የያዕቆብ ልጅ የተባለበት አለ?
የዮሴፍ ልጅ ያዕቆብ የተባለበት የለም።
እሺ እዚሁ ይሄን ያዝና እዛው ማቴዎስ ወንጌል ላይ ይሄ ያዕቆብ ማን ነው ብዬ እጠይቅሃለሁ። ማቴዎስ ወንጌል ምዕራፍ 27 ቁጥር 56 ላይ ከእነርሱም መቅደላዊት ማርያምና፣ ያው ከእነርሱም መቅደላዊት ማርያምና የያዕቆብና የዮሳ እናት ማርያም የዘብዴዎስ የልጆቹ እናት ነበሩ ይላል። የያዕቆብና የዮሳ እናት ማርያም እቺ ማርያም ማን ናት? የትኛዋ ናት?
እስቲ ከመጀመሪያው።
እሺ ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ። ከእነርሱም መቅደላዊት ማርያምና የያዕቆብና የዮሳ እናት ማርያም፣ ማቴዎስ ወንጌል ምዕራፍ 13 ላይ ያያት፣ የወንድሞች የተዘረዘሩት ያዕቆብ፣ ዮሳ አይደሉ የተባሉት አይደል? እዚህ ጋር ደግሞ መጣና ከእነርሱ መግደላዊት ማርያምና የያዕቆብ እና የዮሳ እናት ማርያም ከዛ ደግሞ የዘብዴዎስ የልጆቹ እናት ነበሩ ይላል። እችኛዋ ማርያም ማን ናት?
የኢየሱስ እናት።
እርግጠኛ ነህ?
አዎ፣ እንደዚህ ነው የሚለው።
እሺ፣ ድንግል ማርያም አምላካችን ኢየሱስ ክርስቶስ ስጋውን ቅዱስ ስጋውን ከመስቀል አውርደው ወደ መቃብር ሲወስዱት ነበረች?
በቦታው ነበረች።
ማስረጃ ስጠኝ እንደነበረች በመቃብሩ ቦታ ነበረች።
አሁን አነበብ ነው እኮ።
Okay፣ እንዳልነበረች ላሳይሽ።
አሁን ያነበብከውስ?
ላሳይ እንዳልነበረች ወንድሜ። ሌላኛው ማርያም እንደሆነች እኮ ላሳይክ ነው ወንድሜ። ስምንት ማርያሞች እንዳሉ ስለማታውቅ ነው አሁን የተቸገርከው አንተ።
ስምንት ማርያሞች
ስምንት ማርያሞች እንዳሉ ታውቃለህ?
ስምንት ማርያሞች እንዳሉ አውቃለሁ። ግን ከነዛ መካከል ላይ
ስንት ማርያሞች በአዲስ ኪዳን ስንት ማርያሞች አሉ?
ስምንት ናቸው አንተ እንዳልከው።
በአዲስ ኪዳን ስንት አሉ? ስምንት ናቸው ያሉት በአዲስ ኪዳን።
በአዲስ ኪዳን ስምንት አይደለም፣ ብሉይ ላይ ያሉ I think ሁለት ናቸው ሶስት።
ካላወቅኩ አላወቅኩ ማለት እችላለሁ ወንድሜ።
ስምንት እንደሆኑ ነው ማውቀው አልኩህ እኮ።
እኮ በአዲስ ኪዳን ስንት አሉ?
በአዲስ አላውቅም።
እሺ፣ በአዲስ ኪዳን ስድስት አሉ፣ በብሉይ ኪዳን ሁለት አሉ። Okay እሺ፣ ዮሐንስ ወንጌል ምዕራፍ 19 ላይ ናና ቁጥር 26 ላይ ኢየሱስም እናቱን ይወድ የነበረውን ደቀ መዝሙር ባጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት አይደል? ይሄ በመስቀል ላይ ያለ ነው አይደለ? ገና ወደ ቅዱስ ስጋውን ወደ መቃብር አልወሰዱም አይደል?
አዎ።
እሺ፣ እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናት እነኋት አለው። ከዚህ ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። ስለዚህ ድንግል ማርያም ጌታ በመስቀል ላይ እያለ ገና ከመስቀል ሳይወርድ ወዴት ሄዳለች?
ወደ ቤት።
ወደ ማን ቤት?
ወደ ደቀ መዝሙሩ ቤት ወይ
ወደ ዮሐንስ ቤት አይደል? ስለዚህ ድንግል ማርያም ገና በመስቀል ላይ ያለ ልጇ ክርስቶስ ከመስቀል ሳይወርድ ከመስቀል አውርደው ወደ መቃብር ሳይወስዱት already ወደ ዮሐንስ ቤት ሄዳለች አይደል?
ሄዳለች።
በጣም ጥሩ። ስለዚህ ድንግል ማርያም አይደለችማ እስከ መቃብር የተከተለችው።
ተከተሉት እኮ አይደለም የሚለው፣ ያ እኮ ከ3 ቀን በኋላ የሄዱበት ነው።
አይደለም። ይኸውልህ አንተ ችግሩ ዝም ብለህ አሁን መቃወም ስለፈለክ ነው፣ እያነበብክ አይደለም። አይገርምህም? ድጋሚ ልስጥህ፣ አንብበው፣ አስተውለው ወንድሜ። Okay፣ ልብን ከፍተህ አዳምጥ please። ያው ምን እንደሚል 27 ማቴዎስ ወንጌል ምዕራፍ 27 ቁጥር 56 ላይ ነው ያለው። ያው ምን እንደሚል ይኸውልህ፣ በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ብሎ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ አለና ከዛ ኢየሱስም ሁለተኛ በታላቅ ድምፅ ጮኸ፣ ነፍሱን ተወ። እነሆም የቤተ መቅደስ መጋረጃ ይልና ያው መቃብሮችን ተከፈቱ፣ ከነበሩት ከቅዱሳን ብዙ ስጋዎች ተነሱ። ይሄ ገና በመስቀል ላይ ያለ አይደለ አይደል? ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ ይላል። ከትንሣኤውም በኋላ የተባለው ከጌታ ትንሣኤ በኋላ አይደለም አይደል? ይሄ ትንሣኤ የተባለው የተነሱት ሙታን ለማሳየት ነው። የተነሱት ሙታን። በጣም ጥሩ። የመቶ አለቃውም ከእርሱም ጋር ኢየሱስን የሚጠብቁ መናወጡንና የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበር ብለው እጅግ ፈሩ። ገና still በመስቀል ላይ ነው አይደል?
አዎ፣ በእንጨት ላይ ነበር።
ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ። አየህ፣ የተከተሉት የነበሩ ሴቶች ነበሩ። እነማ ይላል? ከእነርሱም መቅደላዊት ማርያምና የያዕቆብና የዮሳ እናት ማርያም፣ የዘብዴዎስ የልጆቹ እናት ነበሩ ይላል። አየው።
ቀጥል እስኪ።
ከእነርሱም መቅደላዊት ማርያምና የልጆቹ እናት። ከዛ በመሸም ጊዜ ዮሴፍ የተባለው ባለጠጋ ሰው ከአርማትያስ መጣ። እርሱም ደግሞ ኢየሱስ ደቀ መዝሙር ነበር። ይኸውም ወደ ጲላጦስ ቀርቦ ኢየሱስ ሥጋ ለመነው ይላል። አየው። ስለዚህ ድንግል ማርያም ነበረች በዚህ ሰዓት?
በዚህ ሰዓት እስቲ I think
ምክንያቱም ይላል መሰለህ ቁጥር 61 ላይ ወንድሜ አስተውል፣ እዛው ዝቅ ብለህ ከአለትም በወቀረው በአዲስ መቃብር አኖረው፣ በመቃብሩን ደጃፍ ታላቅ ድንጋይ አንከባሎ ሄደልና መቅደላዊት ማርያምም ሁለተኛይቱ ማርያምም ይላል። አየው፣ በመቃብሩ አንጻር ተቀምጦ በዚያ ነበር ይላል። እቺ ማናት ሁለተኛይቱ ማርያም የተባለችው?
እስቲ ያስጠጋው።
ይኸውልህ መቅደላዊት ከዓለትም በወቀረው በአዲስ መቃብር አኖረው፣ በመቃብሩም ደጃፍ ታላቅ ድንጋይ አንከባሎ ሄደ። መቅደላዊት ማርያምም ይላል። ምክንያቱም ከላይ ስታነበው እየተከተሉት የነበሩት መቅደላዊት ማርያምና የያዕቆብና የዮሳ እናት ማርያም ይላል። አየው። ከዛ የዘብዴዎስ የልጆቹ እናት ነበሩ። ድንግል ማርያም እዚህ ውስጥ አልነበረችም። Already ዮሐንስ ይዟት ሄደዋል። ከዛ ሰው ዝቅ ብሎ ደግሞ መቅደላዊት ማርያምም ሁለተኛይቱ ማርያምም ደግሞ ይላል። ይኸው በመቃብሩ አንጻር ተቀምጠው በዚያ ነበሩ ይላል። እቺ ማናት? እዚች ጋር ያለችው ያዕቆብና ዮሳ ማርያም ማናት? በጣም
እሷ ራሷ ናት።
ጎበዝ። ስለዚህ የያዕቆብና የዮሳ እናት ማርያም የተባለችው ድንግል ማርያም አይደለችም ማለት ነው። አየው። በመጽሐፍ ቅዱስ ቀለዮጳን ታውቀዋለህ?
ቀለዮጳ
ታውቀዋለህ? ቀለዮጳን
ሲባል ነው የምሰማው። ማለት
ቀለዮጳ ማን ችግር የለውም። ቀለዮጳ ማን የሚባል ልጆች አሉት?
አላውቅም።
እሺ ላሳይህ። እየገባ ነው አይደል? አሁን ወንድም አለም hopefully እየገባ ነው ብዬ አስባለሁ። አዎ የዮሳምና ቆይ ዮሐንስ ወንጌል 19:25 ላሳይ። ዮሐንስ ወንጌል 19:25 ላይ ዮሐንስ ወንጌል 19:25 እንዲህ ይላል። ያው እሺ አሁን ደግሞ አስተውል። ጭፍሮችም እንዲያደረጉ ነገር ግን በኢየሱስ መስቀል አጠገብ እናቱ ይላል። አስተውል። ማ ይላል? በኢየሱስ መስቀል አጠገብ ማ?
እናቱ።
እናቱ ማለት ድንግል ማርያም ናት አይደል? የእናቱ እህት የቀለዮጳ ሚስት ማርያም ይላል። አየው። ከዛ ደግሞ መቅደላዊት ማርያም ቆሞ ነበር ይላል። እቺ የቀለዮጳ ሚስት ማርያም ልጆቿ ማን ሊሆኑ ነው ማለት ነው?
ቀደም ያነበብ ነው።
ጎበዝ። ማናማ እነ ዮሳ አይደል? ስለዚህ ቀለዮጳና ዘብዴዎስን ለያውን። ዘብዴዎስ የያዕቆብን የዮሐንስ ወንድም ያዕቆብ አይደለ? የእነሱ አባት ያዕቆብና የዮሐንስ አይደል? አዎ። ቀለዮጳ ደግሞ ሌላ ሚስት አለችው ማርያም የምትባል አየህ። አሁን ከስድስቱ ማርያሞች የሚባሉት የጌታ እናት ድንግል ማርያም ሁሌም ስትጠራ ማን ተብላ ነው የምትጠራው? የጌታ እናት ወይም የኢየሱስ እናት ወይ ደግሞ እናቱ። አየው ለያት። አሁን በኢየሱስ ክርስቶስ መስቀል አጠገብ እናቱ ብሎ ለብቻዋ ጠራት። አየው። ከዛ ደግሞ የእናቱ እህት ደግሞ አለች። ከዛ ደግሞ የቀለዮጳ ሚስት ማርያም ደግሞ አለች ሌላ አያት። ከዛ ደግሞ መቅደላዊት ማርያምን ቆሞ ነበር ይላል። ገባ? ተረድተኝ ይሆን ወንድሜ?
አሁን ተረዳሁክ።
እሺ ልጨምርልህ አንድ ነገርና ከዛ በኋላ ወደ ወንድሞቼ እልካለሁ፣ አሸጋግርሃለሁ። አሪፍ። እንደዚህ at least በቀናነት ለሚሰማን ሰው በጣም አሪፍ ነው። ስለዚህ እልፍ ማን ነው ፒው ማን ነው ቀለዮጳ by the way የሁለተኛ ስሙ እልፌዎስ ነው። Okay ሁለተኛ ስሙ እልፌዎስ ነው። የሐዋርያት ስራ ላይ የተገደለውን ያዕቆብና ያልተገደለውን በሕይወት የነበረውን ያዕቆብ ታውቃቸዋለህ?
ያ የተገደለው ከእንትን ተጥሎ ከላይ ተጥሎ የተገደለው አለ ሐዋርያዊ።
አይ ከላይ ተጥሎ እንኳን አይደለም።
ከቤተ መቅደስ ተጥሎም የሞተ አለ ያዕቆብ።
ሄሮድስ ያስገደለውን ታውቀዋለህ?
አንገቱ ተቆርጦ።
አዎ፣ እሱ ማን ነው?
ያዕቆብ።
የትኛው ያዕቆብ?
የዮሳ ወንድም።
የማን ልጅ?
የቀለዮጳ።
እሺ፣ በህይወት የነበረው ያዕቆብ ማን ነው?
ሐዋርያዊው ነው።
እሺ፣ የሐዋርያት ሥራ 1:13 ላይ እንዲህ ይላል። ያው የሐዋርያት ሥራ 1:13 ላይ ያው ምን እንደሚል፣ በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስንና ዮሐንስን፣ ያዕቆብን፣ እንድርያስንም፣ ፊልጶስንም፣ ቶማስንም፣ በርተሎሜዎስንም፣ ማቴዎስንም፣ የእልፍዮስ ልጅ ያዕቆብም ይላል። አየው።
ቀለዮጳን ነው።
የእልፍዮስ ልጅ ያዕቆብም የቀለዮጳ ማለት ነው። እልፍዮስ ቀለዮጳ ነው። ሰው ሁለት ስም ነው የሚሰጠው። ሁለት ስም አላቸው አይደለ? ለምሳሌ ኬፋ ትላለህ፣ ጴጥሮስ ትላለህ አይደል?
እልፍዮስ ቀለዮጳ እንደሆነ
በሁለቱ interchange ይጠራዋል። እያቀያየረ ነው የሚጠራው። ሁለት ስም አላቸው። ብዙ ጊዜ በአይሁድ ልማድ ሁለት ስም ያላቸው አሉ። ሰው ምክንያቱም ለምን መሰለህ? የዘብዴዎስ ልጆች ብሎ ለብቻ ጠርቷል። አየኸው? ዮሐንስም ያዕቆብም እንድርያስም ፊልጶስም ቶማስም በርቶሎሜዎስም ማቴዎስም ከዛ የእልፍዮስ ልጅ ያዕቆብም ይላል። አየው? ከዛ ደግሞ የያዕቆብም ልጅ ይሁዳም ይላል። Okay, so እነዚህ በደንብ አድርገህ ልትለይ ይገባል። ለምሳሌ እዚህ ገላትያ ላይ ከጌታ ወንድም በቀር ማንም አላገኘንም አላሉ አይደል? አሁን የጌታ ወንድም የተባለው የድንግል ማርያም የስጋ ልጇ ሳይሆን ከምን አንጻር ነው ማለት ነው? ከዝምድና የጌታ ተማሪ የነበሩ፣ የጌታ ተከታይ የነበሩ ደግሞ በዝምድና ምን ተብሎ ይጠራሩ ነበር? ወንድማማቾች ተብሎ ይጠራራሉ። ስለዚህ እዛ ጋር ማቴዎስ ወንጌል ላይ ስንመለስ አንድ ማወቅ ያለብን ነገር የተዘረዘሩት የየራሳቸው አባትና እናት ያላቸው ሆነው ግን ከዛ ሁሉ ግን መነሻው ይሄ ምስክርነት የማን ምስክርነት ነው? እሱ መልስልኝና ላቁም። እኔ እዚህ ጋር ያለው ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? ያሉት እነማን ናቸው? ይሄን የመሰከሩት
አካባቢው ላይ ያሉ ሰፈር ሰዎች ናቸው።
አይሁዶች ናቸው። አይሁዶች ናቸው። አይሁዶች ናቸው። እስቲ አይሁዶች ጌታን የጸራቢ ልጅ ነው ሲሉ ምን እያሉ ይመስላል?
የዮሴፍ ልጅ።
እኮ ከምን የዮሴፍ ልጅ ሲሉ ምን እያሉ ይመስላል? የዮሴፍ ልጅማ እያሉ ነው። ግን የዮሴፍ ልጅ ሲሉ ጌታን እያከበሩ ወይስ እያናናቁ?
ይሄ ሙሉ ንቀት የተሞላው ንግግር ነው።
ከምን አንጻር ነው ንቀት የሚሆነው? አይሁዶች ጌታን የዮሴፍ ልጅ ሲሉ ንቀት የሆነበት ምክንያት ከምን አንጻር ነው?
ያው መሲህ ነው ብለው እነሱ expect ያደረጉት እሱን አይደለም። እነሱ ከቤተ መንግስት ነው ይመጣል ብለው የሚያስቡት፣ ግን እሱ ጠራቢ ሆኖ አገኙት።
No, no, no፣ ጥያቄ እሱ አይደለም ወንድሜ። ጌታን ይህ የጸራቢ ልጅ ነው ሲሉት፣ የዮሴፍ ልጅ ነው ሲሉ የንቀት አባባል ነው ያልክበት ወይም የስህተት ንግግር ነው ያልክበት ምክንያት ምንድን ነው? አይሁዶች ምን ብለው ነው ጌታን ንግግራቸው ትክክል ያልሆነበት፣ ጌታ የዮሴፍ ልጅ ነው ማለታቸው ትክክል ያልሆነበት ምክንያት ምንድን ነው? አንድ ቁልፍ አለች፣ ካላወካት ላግዝህ።
ትክክል ያልሆነበት ምክንያት 57 ላይ ነው ያለው። አሁን ከታች ያለውን ዝቅ አድርጋ አንብበው። ኢየሱስ ግን ነቢይ ከገዛ ሀገሩ አይከበርም አይደል ያለው?
ስላላከበሩት ይመስልሃል?
እና እርግጠኛ ነኝ።
እኮ ከምን አንጻር ነው ያላከበሩት? ጌታን የዮሴፍ ልጅ ነው ሲሉ ይሄ ንግግራቸው ጌታን አያከብርም ያልክበት ምክንያት ከምን አንጻር ነው? ካልገባህ ልመላግዝህ።
እሺ ቀጥል ቀጥልሽ።
ችግር የለውም። አይሁዶች ጌታን አምላክ ነው ብለው ያምናሉ?
አይ፣ አያምኑም።
ይልቁን ምን ብለው ነው የሚያምኑት? ሰው ነው አይደለ? ሰው ብቻ ነው አይደል የሚያምኑት? ስለዚህ ከወንድና ከሴት የተወለደ ነው ብለው ነው የሚያምኑት እንጂ በመንፈስ ቅዱስ በሆነ ረቂቅ ጥበብ ከሰማይ አካላዊ ቃል መጥቶ በድንግል ማርያም ማህፀን አደረ ብለው አያምኑም አይደል?
አዎ፣ አያምኑም።
ስለዚህ የጸራቢ ልጅ አይደለምን ሲሉ ምን እያሉ ነው ማለት ነው? ሩቅ ብእሲ ወይም እሱ ከወንድና ከሴት ፈቃድ የተወለደ ነው እያሉ ነው። ገባህ?
ቀጥላ።
ስለዚህ ይሄ ንግግራቸው ራሱ ትክክል አይደለም።
አየው፣ እናቱስ ማርያም ትባል የለምን አሉ። አሁን እዚህ ጋር እናቱስ ማርያም ሲሉም ትክክል አይደሉም። ከምን አንጻር? አዎ ማርያም እናቱ ናት። ግን እነሱ ማርያምን እናት ሲሉ፣ የክርስቶስ እናት ናት ሲሉ ዮሴፍ አግብታ ከዮሴፍና ከድንግል ማርያም ክርስቶስ ተወለደ ብለው ስለሚያምኑ፣ ገባ። ስለዚህ እናቱ ማርያም ሲሉ ዮሴፍን ሚስት አድርገው የማርያም፣ ከዛ ደግሞ ከማርያምና ከዮሴፍ ጌታ ተወለደ በባልና በሚስት ፈቃድ ብለው ይሄ ስህተት ነው የተናገሩት። ተረዳ? ስለዚህ ይሄ የአይሁድ ምስክርነት ምስክር ሆኖ የሚቀርብ አይደለም። ምክንያቱም የማላገጥ፣ የመዋሸት፣ ጌታ ላይ ውሸት የመናገር፣ ጽርፈ ስድብ የመናገር ቃል ስለሆነ አሁን ያለ ክርስቲያን ይሄን ሊጠቅሰውም አይገባም ሲጀመር። ምክንያቱም ጌታ ላይ በስላቅ በውሸት የተናገሩት ንግግር ስለሆነ። ከዛ ወንድሞቹስ አሉ። አየው፣ አሁን ወንድሞቹም ሲሉ ምን እያሉ ነው? እሱ የዮሴፍና የማርያም ልጅ ነው። ይሄ ሁሉ ውሸት ነው። እንግዲህ አስተውል። እውነት እኮ አልተናገሩም። እውነት ቢናገሩ ኖረማ ጌታ ያከብራቸው ነበር። ጌታም ድንቅ ነገር ባረገላቸው አመሰግናቸው ነበር። ልክ ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ሲለው ጴጥሮስን አመሰግነው አይደል ጌታ አይደል? በቃ ወንድሞች ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶችስ በእኛ ዘንድ ያሉ አይደሉምን? ጭራሽ እህትም አሉት አሉ። እንኪያስ ይህን ሁሉ ከወዴት አገኘው? ከዛ ቀጥሎ ምን ይላል? ያው ተሰናከሉበትም ይላል። አየው፣ አሁን በዚህ ንግግራቸው ጌታን አመሰገኑ አልተባለም። ጌታን አከበሩ አልተባለም። የተባለው ምንድን ነው? ተሰናከሉበት። ይሄን በመናገራቸው ተሰናከሉበት ማለት አሁን ገባ ማለት እንደሆነ።
አዎ፣ ሙሉ ስህተት እንደሆነ የሚገልጽ።
አዎ፣ በቃ እንዳለ የተናገሩት ነገር የውሸት ምስክር ነው፣ የማላገጥ ነው፣ ጽርፈት ነው፣ ስድብ ነው ጌታ ላይ የተናገሩት። ስለዚህ ተሰናከሉበት። ንግግራቸው ሁሉ በውሸት የተሞላ ነው፣ ስድብ ነው ማለት ነው። ስለዚህ ኢየሱስ ግን ነቢይ በገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። በአለማመናቸው ምክንያት በዚያ ብዙ ታምራት አላደረገም። አስተውል። ይሄ ንግግራቸው ትክክለኛ የአማኝ ንግግር አይደለም ማለት ነው። ምክንያቱስ ባለማመናቸው ይላል። እቺ ነገር የተናገሩት ነገር ከእምነትም አይደለችም፣ የውሸትም ቃል ናት፣ የውሸት ምስክር ናት። ስለዚህ ጌታ እንዲሁም ባለማመናቸው ምክንያት ምንም ታምር አላደረገም ይላል። ስለዚህ ይህን ክፍል መጥቀስህ ራሱ ስህተት ያደርግብሃል ወንድሜ። ለምን? የአይሁድ የሐሰት ምስክር፣ ጌታን የሰደቡበት ምስክር፣ ጌታን ለማላገጥ ጌታን ለማሳነስ የተናገሩት ምስክርነት ነው እንጂ የክርስቲያኖች የአማኞች ምስክር አይደለም። ተረዲካ?
ሁለት ጥያቄ እጠይቅሃለሁ።
እሺ፣ እኔ ብቻ እንዳላወራ ግን ሌሎቹ ምንድን እንዲያገኙ። እሺ፣ ይሄ ገብቶሃል ግን ይሄ ክፍል?
አይ ራስህ ነው። አሁን ተረድቼሃለሁ።
እሺ ወንድም አለም ጠይቀኝና እሺ።
ማቴዎስ 12 ላይ ያለው አለ አይደለ?
እሺ እናንብበው። ምን ይላል?
ማቴዎስ 12 ላይ እናትና ወንድሞቹ ይፈልጉሃል የሚለው።
ምንም እዛው እኮ መልስ መልሶልሃል እኮ። የሚገርምህ መለሰ ጌታ፣ ያው እዛው መለሰልህ። ምን ብሎ መለሰ? የማቴዎስ ወንጌል ምዕራፍ 12 ላይ ገናም ለሕዝቡ ሲናገር እነሆ እናቱና ወንድሞቹ ሊናገሩት ፈልገው በውጭ ቆመው ነበር ይላል። አየው። አንዱም እነሆ እናትና ወንድሞቹ ሊናገሩ ፈልገው በውጭ ቆመዋል አለው። እርሱ ግን ለነገረው መልሶ እናቴ ማን ናት? ወንድሞቼስ እነማን ናቸው አለው። እጁንም ወደ ደቀ መዛሙርቱ ዘርግቶ ይላል። አየው፣ እነሆ እናቴና ወንድሞቼ፣ በሰማያት ያለው የአባቴ ፈቃድ የሚያደርግ ሁሉ እርሱ ወንድሜም እህቴም እናቴም ነውና አለ። አየህ፣ በጌታ ያሉ፣ ጌታን የሚከተሉ፣ የጌታን ፍቃድ የሚኖሩ፣ እንደ ጌታ ሀሳብ የሚኖሩ ሁሉ ጌታን በሕይወት ስለሚመስሉት የጌታ ወንድሞች ይባላሉ። አየህ፣ እሺ።
አሁን እኔ በስጋ የአንተ ወንድም ብሆን
በስጋ መሆን አይጠበቅብህም። ለክርስቲያኖች
አይ እንትን እያልኩ ነው።
እሺ።
እኔ ያሬድ ወንድም ብሆን በስጋ
አዎ
ወንድም ያሬድ ወንድሜ ነው አይደለ?
የስጋ ወንድምክ ነው።
አዎ። እና ደግሞ በአይሁድ እንትን ውስጥ እንግባና እንየው። ከዛ የስጋም ብሆን ወንድም ነኝ።
በአይሁድ ልማድ የስጋ ወንድም ብቻ አይደለም ወንድም የሚባለው ባጭሩ።
እኮ እሱን እኮ ነው የምልህ። የስጋ ወንድም ነኝ አይደለ? ከዛ ባለፈ ደግሞ እንደ ጓደኛ እንኳን ዘመድ በሆን ቅድም እንዳልከው ዝምድና ምናምን ሲኖር ወንድምም ይባላል አይደለ?
አዎ።
ሁለቱን መለያ መንገድ ምንድን ነው? እዚህ ይጠቀሳል። የስጋም ሲሆን ወንድም ይላሉ፣ የዝምድናም ሲሆን ወንድም ይባላል። እና ይሄኛው part ላይ የሚጠቅሰው ወንድም ሲል ነው።
ችግር የለውም። የመጀመሪያው ነገር ምን መሰለህ ወንድሜ፣ በመጽሐፍ ቅዱስ የጌታና ድንግል ማርያም የነገሌ እናት የነገሌ የገሌ የሚባሉ ልጆች አሏት ተብሎ በአንድም ክፍል አልጻፈም። የሁሉም ሲጻፍልን እናትና አባታቸው ሲጻፍልን የድንግል ማርያም ጋር ሲመጣ ግን የጌታ እናት ይላታል። ዮሐንስ ወንጌል ላይ የኢየሱስም እናት በዛ ነበረች ይላል። የሐዋርያት ስራ ላይም ስታነበው መልአኩ እንኳን መጥቶ ለዮሴፍ ሲነግረው እጮኛ ማርያም ነው ያለው። አየህ፣ ከዛ በኋላ አንድ ቦታ ላይ ሚስት እንዲሁም እናቱን ነው መጨረሻ ላይ እንዲሁም እጮኛ የሚለውን ቆመና ጭራሽ ምንድን ነው የሚለው? እናቱንና ሕፃኑን ይዘህ ተነስ ነው የሚለው። አየህ፣ ስለዚህ የመጀመሪያው ነገር ወንድም የሚለው በእውነት ከአንድ አባት የተወለዱ ማለት ነው የሚለውን በመጽሐፍ ቅዱስ ታሪክ ታጠናና በመጽሐፍ ቅዱስ ነው ታጠናና እናትና አባታቸውን ፈልገ የወለዱት ወንድሞች ካሉ okay፣ እነዚህ የስጋ ወንድሞች ትላለህ። ከዛ ውጭ ግን ወንድሞች ከተባሉ ግን እና ደግሞ በመንፈሳዊ መተሳሰር በአንደኛ በመንፈሳዊ ህብረት በዝምድና ደግሞ በአይሁድ ባህል ይሄ ሁሉ ስላለ እናትና አባቶቻቸው mention የተደረጉትን ወንድሞች ተብለው ከተጠሩ የገሌ ወንድም ከተባሉ የገሌ የስጋ ወንድም ማለት ሳይሆን የዝምድናና የመንፈሳዊ ህብረት ትስስር የሚያሳይ መሆኑን እዛው መጽሐፍ ቅዱስ ይመልስልሃል። ምንም ችግር የለውም። ቁልፉ እናትና አባታቸውን ማግኘት ነው። መለስኩልህ?
እሺ መልሰልኛል።
በጣም ሰናይ፣ በጣም ጥሩ። ዲያቆን ፈለጋሉ። ቆይ comment ልክፈት። ሌላም ብዙ ማሳየ ነገስ ዋናው ትልቁ ነገር እኔ እንድታቅ የምፈልገው በመጽሐፍ ቅዱስ በተለይ ማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ የጠቀሱት አንደኛ የውሸት ምስክር እንደሆነ፣ የአይሁድ ምስክር ዛሬ አንድ ክርስቲያን በክርስቶስ አምኛለሁ የሚል መልሶ እንኳን ሊናገረው የማይገባ የስድብ ቃል ስለሆነ እሱን በደንብ አድርገህ መጠንቀቅ ይገባል። ከዚህ በኋላ መልሰህ ትክክል ነው ብለህ ከመሰከርክ። ሁለተኛ ደግሞ ተሰናከሉበት የሚለውን በደንብ አስተውለው ክፍሉን። ይህ ንግግር ጌታን አከበሩበት ሳይሆን ተሰናከሉበት ይላል። ለምን ስትል መልሱን ታገኘዋለህ። ቀጥሎ ደግሞ መጽሐፍ ቅዱስ ያሉ ስድስቱ በአዲስ ኪዳን ያሉ ስድስቱ ማርያሞችና ሁለቱ ደግሞ በብሉይ ኪዳን ያሉት ማርያሞች እነማን ናቸው? ለምሳሌ በብሉይ ኪዳን የሙሴ እህት ነብይቱ ማርያም የምትባለው ዘጸአት 15 ላይ አይደለ? ታውቃታለህ። ከበሮ ይዛ ባህር ኤርትራን ሲሻገሩ ከበሮ እየመታች የዘመረችው አይደል?
የአሮን
የሙሴና የአሮን እህት ያ። ሁለተኛው ደግሞ የማናት የማን ልጅ ነው የሚለው ዜና መዋዕል ያለች እሷ ደግሞ ዜና መዋዕል ያለች እሷ ማርያም የምትባላለች። ስለዚህ ብሉይ ኪዳን ላይ ሁለት ማርያሞች አሉ። ወደ አዲስ ኪዳን ስንመጣ ደግሞ ድንግል ማርያም ለምሳሌ ቀላል ጥያቄ ልጠይቅና ለጨርስ። አሁን መቅደላዊት ማርያም ለምን ተባለች? አሁን ብዙዎቹ ማርያሞች አይተህ ከሆነ ለምሳሌ ድንግል ማርያም ስትጠራ ማን ተብላ ነው የተጠራችው? የኢየሱስ እናት አይደል? ሌሎቹ ደግሞ የማርያሞች ሲጠሩ የቀለዮጳ ሚስት ወይ ደግሞ የዘብዴዎስ እናት፣ ይቅርታ የዘብዴዎስ ልጆች እናት አይደል የተባለችው ሌሎቹ ማርያሞች?
አዎ ይጠቀሳል በእንትን ይነሱ።
በጣም ጥሩ። መቅደላዊት ማርያም ሲመጣ ግን መቅደላዊት ለምን ተባለች? ለምን ይመስላል?
መግደላዊት እሱ አልገባኝም። መግደላዊት የሚለው ለምን እንደሆነ አላውቅም።
በጣም ጥሩ። መግደላዊት የቦታ ስም ነው። By the way okay፣ የቦታ ስም
ኃጢአተኛዋ ናት እንዴ?
መግደላዊት ማርያም የምታገኛት okay፣ እሷን ሉቃስ ወንጌል ታገኛታለህ። ሉቃስ ወንጌል ምዕራፍ 8 ላይ ታገኛታለች። አትልህ ምዕራፍ 8 ቁጥር 2 ላይ 12ቱም ከእርሱ ጋር ነበሩና ከክፉዎች መናፍስትና ከደዌ ተፈውሰው የነበሩ አንዳንድ ሴቶች እነርሱም ሰባት አጋንንት የወጡላት መግደላዊት ማርያም ትባላለች። አያት ያችኛዋ የጌታን እግር በእንባ ያጠበችው ማርያም ሌላኛዋ ማርያም ናት። ባለሽቱ ማርያም የምትባለው ናት። ገባ? እችኛዋ ማርያም ደግሞ ሌላ ናት። አጋንንት የወጣላት ናት። ሰባት አጋንንት የወጣላት መግደላዊት ማርያም። አሁን መግደላዊት ማርያም እንደ ሌሎቹ ወይ በባል ስም ወይ ደግሞ በልጅ ስም አልጠራችም። ለምን ይመስላል? ምን ስለሆነች ነው ማለት ነው?
አጋንንት የወጡላት።
No፣ ባልም የላትም ልጅም የላትም እንጂ።
ገባ? ምክንያቱም ባል ያላቸው በባላቸው ሲጠሩ አይተሃል አይደል? ልጅ ያላቸው በልጆቻቸው አይደል? መግደላዊት ማርያም ግን እንዲሁም ትዝ ይል እንደሆነ በዘማዊነት ስራ የምታደር ነበረች ብሎ በታሪክ ማስረጃው ይሄ ነው። ምክንያቱም መግደላዊት ማርያም በቦታ የተጠቀሰችበት ምክንያት ባልም የላትም ልጅም የላትም። ተሰዳ መግደላዊት ማርያም መግደላ በምትባል ስፍራ ቦታ ላይ በራሷን ገላዋን እየሸጠች በሴተኛ አዳሪነት ስትተዳደር የነበረች ናት። ገባ? እና ሰባት አጋንንት ጌታ ያወጣላት ናት። በዛ የተነሳ መግደላዊት ማርያም የሚለው ስም ተሰጣት፣ ከቦታ አንጻር ማለት ነው። ባልም ስለሌላት ልጅም ስለሌላት ማለት ነው። ለምሳሌ ድንግል ማርያም ልጅ ስላላት በልጇ ትጠራች አይደል? ማን ተብላ? የኢየሱስ እናት ተብላ አይደል? አየህ፣ አንድም ቦታ ላይ የዮሴፍ ሚስት ስትባል አላየህም አይደል? ድንግል ማርያምን በቃ አየህ፣ ለምንድን ነው የዮሴፍ ሚስት ተብላ ያልጠራችው ብትል በልጇ ብቻ የምትጠራው ደግሞ ልጆቹ ልጅ ብቻ በድንግልና የወለደች እሷ ብቻ ናት። በልጇ ብቻ የምትጠራው እሷ ብቻ ናት። ገባ? ሌሎቹ ግን አባት ስላላቸው አባታቸውም ይጠራል፣ ልጆቻቸውም አብረው ይጠራሉ ማለት ነው። ድንግል ማርያም ግን ባል ስለሌላት በልጇ ብቻ ትጠራለች። ምን ተብላ? የክርስቶስ እናት፣ የጌታ እናት፣ የኢየሱስ እናት። አየው። መግደላዊት ማርያም ጋር ስንመጣ ግን ባልም የላትም ልጅም የላትም። ስለዚህ በምን ትጠራለች? በመጣች በዛ በሰፈሩ በነበረችበት ትጠራለች ማለት ነው። Okay፣ በጣም ረጅም ሰዓት ያስኩኝ፣ ይቅርታ። በጣም wow፣ ተረድተኛል አይደለ ወንድም አለም?
ያሬዶ ገብቶኛል። አሁን እንደው በአካል ሁሉ እያስረዳኝ ያለ ነበር የመሰለኝ።
አይዞህ ወንድሜ፣ ምንም ችግር የለውም፣ ምንም ችግር የለውም። በርታ በርታ፣ ጠንክር፣ ጠይቅ።
ይኸውልህ
ወይ
አንድ ምናልባት ካልደከመ እንድገም።
እሺ ጠይቀኝ፣ ችግር የለውም። ከፈቀዱ እዚያ ያሉት ቆይ ላስፈቅድ። ረጅም ሰዓት ነው ብቻ አወራው። ቀሲስ ይፈቅዱልኛል? ዲያቆን ይፈቅዱልኛል? ዲያቆን አሟቸዋል። አይ ቆይ መድኃኒት ይዤሎት እመጣለሁ። ዲያቆን እሺ፣ ተሜ ትፈቅድልኛለህ? ባሩኬስ? እሺ እሺ ወንድሜ ቀጥል።
Okay፣ እንትን ማለት ማርያም ላይ misunderstand ሊኖረኝ ይችላል ወይም ደግሞ
ችግር የለውም። የተማርከውን ብቻ ንገረኝ። ችግር የለውም ወንድሜ።
ማለት ክርስቶስ ተኮር የሆነ ነገር ለምሳሌ ማርያም ዘላለማዊ ድንግልና አላት፣ ችግር የለውም አላት ብለን ውሰድ። ግን ዋናው ትኩረታችን ሊሆን የሚገባው የቱ ጋ ነው የሚለው ምን ትለኛለህ? እስቲ ዋናው ትኩረታችን አብ የሰጠን ለኛ ክርስቶስ ኢየሱስን ነው። አንተም የምትስማማበት ጉዳይ ነው።
አዎ ይኸውልህ እኛ ድንግል ማርያምን ምን እንላለን መሰለህ? ለምሳሌ አሁን አንድ ጥያቄ ልጠይቅ። አሁን ዛሬ ጥቂት ነገር ስለ ድንግል ማርያም ልጆች የላትም የሚለውን ነገር እንድታቅ አሳዋቂው ቃሉን ገላጭ እግዚአብሔር አይደለ? አስተማሪው እግዚአብሔር። እኔ ግን ምን ሆንኩኝ? ምክንያት ሆንኩ አይደል?
ገጠመኝ አይደለም።
ስለዚህ ገጠመኝ ይሄ እግዚአብሔር ሀሳብ ነው፣ ገጠመኝ አይደለም ይሄ። ምክንያቱም እግዚአብሔር በተለይ ቃለ እግዚአብሔር ላይ የሰዎች ማወቅ መዳን ላይ ወደ እውነት መረዳት ላይ የእግዚአብሔር ሀሳብ ነው። ሰዎች ላያውቁት ይችላሉ። እግዚአብሔር ግን ያችን ይጠቀምና አንዱን አንዱን ያስተምርበታል አይደለ? እግዚአብሔር በአንድም በሌላም ይናገራል፣ የሰው ልጅ ግን አያስተውልም የተባለው ለዛ አይደለ?
ልክ ነው።
በጣም ጥሩ። አሁን እኔን ምን አልከኝ? ያሬድ እኮ ዛሬ እንዲያው ድንግል ማርያም ልጆች የላትም እዛ ላይ የተዘረዘሩት እኮ የአይሁድ ምስክር የሚለውን ሁሉ ለማወቅ ምክንያት ሆነኝ ትላለህ አይደል? አስተማሪው ማን ነው? ጥበብ ገላጩ መንፈስ ቅዱስ። ምክንያት ግን ማን አለ? እኔ አለው፣ አንተ አለ፣ ዲያቆን አሉ፣ አባታችን አሉ አይደል?
አዎ።
በጣም ጥሩ። ድንግል ማርያም ምክንያት ናት እንላለን እኛ ከእግዚአብሔር የተሰጠች ምን ይላል መሰለ ኢሳይያስ ላይ ራሱ እግዚአብሔር የሰጠ ምልክት ይላታል። የሚገርም ጌታ ራሱ ምልክት ይሰጣቸዋል ይላል። ትንቢተ ኢሳይያስ ምዕራፍ 7 ላይ ቁጥር 14 እንዲህ ይላል፣ ስለዚህ ጌታ ራሱ ምልክት ይሰጣቸዋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። አየህ፣ ስለዚህ ድንግል ማርያም ምንድን ናት ማለት ነው? ምልክት ናት። አየህ፣ አሁን ያችን ድንግል ሴት ሲያዩ አባቶቻችን ዘመኑ እንደተፈጸመ የመዳናቸው ጊዜ እንደቀረበ ምክንያቷ ልታይ ነው ማለት ነው አይደል? ልክ ሲያዩ ድንግል ማርያምን ምክንያት ታየች ማለት ነው አይደል? ምክንያቷ ተገለጠች። ምልክት ማለት ማለት ነው። ለምሳሌ ምልክት ማለት ማለት ነው። አሁን በመንገድ ላይ ስትነዳ የትራፊክ መብራት አለ አይደል? አረንጓዴ፣ ቢጫ ምናምን አለ አይደል? ምን ትላለህ? እሱን ምልክት ትላለህ አይደል? የመንገድ ምልክት፣ የትራፊክ ምልክት ትላለህ አይደል?
አዎ።
እሱን ጠብቀህ ህጉን ጥሰህ ብትሄድ ምልክቱ ስላለ በምልክቱ ምክንያት ትቀጣለህ፣ ወይ ደግሞ በምልክቱ ምክንያት አትቀጣም አይደል? አረንጓዴ ከበራ ምልክቱ ትሄዳለህ፣ ምክንያት ነው እሱ። አረንጓዴ ልክ ስታይ ምክንያት ነው፣ ሂድ አይደል? ስለዚህ አረንጓዴውን ስታይ በመሄድ አትቀጣም ማለት ነው አይደል? ቀዩን ደግሞ አይተህ በማለፍ ደግሞ ትቀጣለህ። ለምን ተቀጣው ብትል ምክንያት የሚሰጥ ምንድን ነው? ቀዩን መብራት ስለጣስክ አይደለም የምትባለው?
ቀጥል።
በጣም ጥሩ። ድንግል ማርያም ምልክት ናት። ይኸውልህ ከእግዚአብሔር የተሰጠች ምልክት ናት። ለምን ምልክት ናት? ለአዲስ ኪዳን ለክርስቶስ እውነተኛው ብርሃን መምጫ ምልክት። ለዚህ ነው ይሄንን ምስክር ማን ይሰጣል መሰለ? የሉቃስ ወንጌል ምዕራፍ 8 ላይ አረጋዊ ስምዖን እንዲህ ብሎ ይጠቅሳል። ይኸውልህ የሉቃስ ወንጌል ምዕራፍ 2፣ sorry፣ ምዕራፍ 2 ቁጥር 8 ላይ፣ ቁጥር 8 ሳይሆን ይቅርታ፣ እሺ ይኸውልህ ቁጥር 25 እነሆም ይላል፣ ያው አስተውል። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበር። ይህም ሰው የእስራኤል መጽናናትን ይጠባበቅ ነበር፣ ጻድቅና ትጉህም ነበር። መንፈስ ቅዱስም በእርሱ ላይ ነበር። በጌታ የተቀባውንም ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር ይላል። አየህ፣ ቃል ተገብቶለት ነበር። ስለዚህ ስምዖን፣ አረጋዊ ስምዖን ትንቢቱን ይጠብቅ ነበር ማለት ነው አይደለ ወንድሜ? የትንቢቱ ምልክት ደግሞ ማናት? ድንግል ማርያም አይደል? ምክንያቱም እነሆ ድንግል ትጸንሳለች አይደለ ምልክቱ የሚለው?
አዎ።
Okay። ከዛም ይላል በመንፈስ ቅዱስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡ ጊዜ እርሱ ደግሞ ተቀብሎ አቀፈው። አስተውል፣ ተቀብሎ አቀፈው። እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀው ማዳንህን አይተዋልና። አየው፣ መድኃኒት ክርስቶስ ተወለደ። መድኃኒት እንደው ማን ወለደች ማለት ነው? ድንግል ማርያም አይደል? ድንግል ማርያም ምክንያተ ድኂን ለመዳናችን ምክንያት ስትባል አዳኙ ደግሞ ማን ነው ማለት ነው? ክርስቶስ አይደል?
ክርስቶስ ነው።
አዎ። ስለዚህ ይህም ለአሕዛብ ሁሉ የሚገለጥ ብርሃን ለሕዝብም ሁሉ ለእስራኤልም ክብር ነው። ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር። ስምዖንም ባረካቸው። እናቱ ማርያምንም ምን አላት? እነሆ የብዙዎች ልብ ሐሳብ ይገለጽ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትን ምልክት ተሾሟል። በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። አየው፣ አሁን አስበው፣ ይህን ያናገረው ሁሉ መንፈስ ቅዱስ ነው። ጌታን ተቀበለ። ከዛ ደግሞ ጌታን አመሰገነ። ቀጥሎ ደግሞ ድንግል ማርያምን ዞር አለና በአንቺ ደግሞ በነፍስሽ ሰይፍ ያልፋል አላት። አሁን ድንግል ማርያም ብዙ ጊዜ ስለ ድንግል ማርያም ሰዎች ለምን ታወራላችሁ ሲለን፣ አንደኛ እግዚአብሔር በእርሷ ያደረገውን ድንቅ ነገር ስላሴ በስላሴ ፈቃድ በአብ በወልድ በመንፈስ ቅዱስ ፈቃድ በእርሷ የተደረገውን ድንቅ ነገር ስለምናይ፣ ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ እጅግ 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 ድንቅ ስለሆነ፣ አየህ፣ ለምሳሌ ለዘላለም ከገነት ለመባረራችን ምክንያት ማን ነው? ንገረኝ። ከገነት ለመባረራችን ምክንያት ማን ናት? ሔዋን አይደለች?
ሔዋን ናት።
ሔዋን ምን ሰምታ ነው ከገነት የተባረርነው? የማን ቃል ሰምታ ነው?
Demon።
Devil። እሺ፣ የሰይጣንን ቃል ሰምታ። በጣም ጥሩ። ከገነት ለመባረራችን ድንግል ማርያም ማናት? ሔዋን ምክንያት ከሆነች ሞትን አመጣች አይደለ? ሔዋን ወደ ራሷም ወደ አዳምም። ድንግል ማርያም ደግሞ የመልአኩን ቃል በመቀበሏ ምን አገኘን? ይሁንልኝ ይደረግልኝ ስትል በእርሷ እሺ ማለት ዓለም ሁሉ ምን አገኘ? ንገረኝ።
ያው መድኃኒት ክርስቶስ።
በቃ ስለዚህ ድንግል ማርያምን እኛ የምናነሳበት ክርስቶስን ለማመስገን፣ መድኃኒት ክርስቶስን ስለወለደች፣ መድኃኒት ክርስቶስን ወልዳ ስለሰጠችን፣ የእግዚአብሔር ደግሞ እጹብ ድንቅ ስራው በእርሷ ስለተገለጠ፣ ለማንም ያልተሰጠ ክብር በእርሷ ስለተሰጠ ስለተደረገ፣ ወደፊትም ወደኋላም እንደሷ ያለች ሴት ስለማትኖር፣ ጌታ ራሱ ደግሞ ስላከበራት ምን አድርጎ ይህን ነገር ተናግሬ ላቁ። ድንግል ማርያምን ትልቁ የምናመሰግንበት የምናከብርበት ምክንያት ምንድን ነው መሰለ? የአክብሮ ምስጋና የምንሰጥበት ከሰማይ ይኸውልህ፣ ከሰማይ ገብርኤል ከምድር ደግሞ ኤልሳቤጥ የተናገሩትን ምስክር ልስጥና ላቁ። እሺ ያው ምን እንደሚል ትዝ ይል እንደሆነ መልአኩ ገብርኤል ወደ ዘካርያስ ሲላክ ለዘካርያስ የሰጠው ሰላምታ አለ። ከዛ በፊት ግን ልጠይቅህ፣ ድንግል ማርያምን ገብርኤል ሰላም ያላት ሰላምታ መልክ አለ። ምን የሚል? ያው እንዲህ ብሎ ሰላም አላት። መልአኩም ወደ ድንግል ማርያም ገባና ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋራ ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ። እስቲ በዚህ አይነት ሰላምታ በዚህ አይነት ቃል ከመጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ በዚህ አይነት ሰላምታ የተበሰረ የተመሰገነ ሴት አለች?
ይሄ ደስ የሚል ነው፣ ግን ምስጋና አይመስለኝም። I think
ምስጋናው ላሳየህ። መልአኩ ወደ እርሷ ገብቶ ደስ ይበልሽ ጸጋን የመላብሽ ሆይ ደስ ይበልሽ ማለት ነው።
ደስ ይበልሽ ያው enjoy አድርጊበት ነው።
አይ enjoy አድርግበትም አሁንም ወንድሜ፣ አሁን ስለ መንፈሳዊ ነገር እኮ ነው የምናወራው። መቼ ጌታ
ማለት ያው የሚመጣው መድኃኒት አለ፣ ጸጋ የሞላብሽ ነሽ።
ገና እኮ አልጸነሰች። ገና እኮ ገና ይኸውልህ፣ ገና አሁን ለምሳሌ በይ አሁን ልጸንሺ ነው። ከጸነሰች በኋላ አይደለም ደስ ይበልሽ አላት። ከመጸነሷ በፊት ገና ስለ ሳይነግራትም ገና እንደተገለጠ ደስ ይበልሽ ነው ያለው። ምን ይመስላል? ለምሳሌ አሁን ለመውለድ ተስፋ አድርገው የጠበቁ የጠበቁ ሰዎች ተገልጦ መልአኩ ደስ ይበላችሁ ሲል ለመውለድ ብዙ ተስለው ብዙ ቆይተው ሞክረው ሞክረው እምቢ ስላላቸው ደስታ
ምድሪቱን ባድማ ሊያደርግ ኃጢአተኞች
አለ ወንድሜ።
አለ ይሰማል። ስልክ ገብቶብኝ ነው።
እሺ ደስ ይበልሽ ሲል ለምሳሌ ብዙዎች ለምሳሌ ወደ ዘካርያስ መጥቶ ልጅ ትወልዳለህ የምስራችን ይዤ እነግርሃለሁ አሉ አይደለ? እነሱ እነ ዘካርያስ ሲጠባበቁ ስለነበር ነው አይደል? ድንግል ማርያም እጸንሳለሁ እወልዳለሁ አምላክን ብላ ትጠብቅ ነበር?
አትጠብቅም።
ስለዚህ ገና ሲመጣ ደስ ይበልሽ የሚለው እየጠበቀች ስለነበር ነው ወይስ ምስጋና ነው? ይሄ
እየጠበቀች አልነበረም፣ ግን እኔ አሁን
አልነበረም።
እነሆ ምድሪቱን ባድማ ሊያደርግ
ይቅርታ ስልክ እየገባብኝ ነው።
አዎ
ይሰማል?
አዎ ይሰማል። ሀሳብን ሰብስብና እንዴ እንጨርስ።
እሺ ደስ ይበልሽ።
ደስ ይበልሽ የሚለው ምንድን ነው? ምስጋና አይደለም? ለምሳሌ አንተ ጋር መጥቼ ምንም አልነገርኩም እኮ ለምን እንደመጣው፣ ግን መጥቼ ገና እንደመጣው ደስ ይበለው ወንድሜ ብልህ ምን እያልኩኝ ነው?
I don't know ምስጋና ግን እኔ አይመስለኝም ሳስበው።
ምስጋና እኮ ነው። ችግር የለውም እኮ ያሳያለሁ ምስጋና እንደሆነሽ። ምስጋና ማለት እንደሆነ ራሱ አሳያለሁ ገና። እሺ ጸጋ የሞላብሽ ሆይ፣ ጸጋ የሞላብሽ ሆይ ማለት ነው። ድንግል ማርያም መቼ ነው ጸጋ የተሞላችው?
ጸጋ የሞላብሽ
መቼ ነው ጸጋ የተሞላችው ድንግል ማርያም?
መሲሁ ከመምጣቱ በፊት።
ስለዚህ በብሉይ ኪዳን ከመጽሐፍ ቅዱስ ጸጋ የሞላባቸው ሰዎች የተባሉ አሉ?
የሉም። Obviously።
ስለዚህ ጸጋ የሞላብሽ አይ
አንዴ ግን ልወጣ እገደዳለሁ።
ምን አልከኝ?
ልወጣ እገደዳለሁ።
ልወጣ እገደዳለሁ። እሺ ችግር የለውም። Okay።
ማለት ስልክ በጣም እየደወሉልኝ ነው።
አዎ ገብቶኛል፣ ገብቶናል። እሺ ወንድም አለ።
አውርቼ አንዴ ልምድ ተመልሼ ታስገቡኛላችሁ?
አዎ እንግዲህ ያው እሺ፣
እሺ መጣ።
እሺ ዲያቆን ይቅርታ ረጅም ሰዓት ወሰድኩ። እግዚአብሔር ይስጥልኝ።
ያሬዶ ቃሎትን ያሰማልን።
ውብዬ እንዴት ነሽ? እንኳን አደረሰሽ እህታችን፣ እንኳን አደረሰሽ ሳንላት።
እንኳን አብሮ አደረሰን። ሁላችሁንም ሰላም ብያችኋለሁ። መምህሬ እንኳን አብሮ አደረሰን።
እንኳን አብሮ አደረሰን። እንኳን ደህና መጣሽ። ቡራዬ እስቲ አንተ ምራ እስቲ ፕሮግራሙ።
ወንድማችን ይቅርታ ፈለጌ፣ ወንድማችን እሱ ሲጠይቅ እኔ ከታች በጣም ብዙ እየተማርኩኝ ነበር። መምህሬ ሲያስተምር ስድስተኛዋን ስሟን ማወቅ እችላለሁ? መምህሬ ዲያቆንን ነው። ስድስተኛዋን አምስቱን ይዣለሁ፣ ሁለቱን የብሉይ ኪዳኖችን ደግሞ የአንዷን ስም ይዣለሁ፣ የአንዷን አልያዝኩኝም። የስድስተኛዋን ማወቅ እችላለሁ?
ስንት ስንት ያልሽ ንገሪኝ፣ ችግር የለውም።
የቅሎጵያ ሚስትና መቅደላዊት፣ የጌታ እናት፣ የዘብዴዎስ ልጆች እናት ማርያም እና ባለሽቶዋ ማርያም አምስቱን እና ደግሞ ከብሉይ ኪዳኑ ደግሞ የሙሴና የአሮን እህት እሷን ይዣለሁ። ሁለተኛዋን ደግሞ አላወኳትም አልያዝኩኝም።
እሺ፣ አንደኛ ዜና መዋዕል ላይ ምዕራፍ 4 ቁጥር 17 ላይ ያለችልሽ የዮቴር ልጅ ማርያም። እሺ።
ከስድስተኛዋስ አንደኛዋ?
አዎ፣ ስንት ስንት ሆኑልሽ? ስንት?
እዚህ ጋር አሁን ከስድስቱ የያዝኩት።
እሺ፣ በድጋሚ እንከልስ የኦሪት ምንድን ነው ኦሪት ዘጸአት ምዕራፍ 15 ነሽ።
እሺ።
የአዲስ ኪዳኑ ንገራት ያሬዲ። I think ብሉይ ኪዳን ያሉትን ይዛለች መሰለኝ።
የኦሪት ሁለተኛ።
ሁለት፣ አዎ፣ ከመጀመሪያውን ጀምራ እንቁጠር፣ ችግር የለውም።
እሺ።
እሺ፣ ኦሪት ዘጸአት ምዕራፍ 15 አለ የአሮንና የሙሴ እህት። ከዛ ደግሞ ያለችው እሷ ነች። ሁለተኛው ደግሞ አንደኛ ዜና መዋዕል ላይ ደግሞ ያለችው አለች ምዕራፍ 4 ቁጥር 17 አገኘሽ?
አዎ፣ እየያዝኩት ነው።
እሺ፣ ከዛ ደግሞ የጌታ እናት አለች። Of course እሷ በመጽሐፍ ቅዱስ የጌታ እናት የኢየሱስ እናት ተብላ address የምትደረገው ናት ሁሌም።
ኦሪት 15 ስንት ላይ ነበር?
ያሬዶ ኔትወርክ ያሬዶ እንደመጣ ቆይ እንቀጥላለን።
ያሬድዬ እስኪመጣ ፈለግዬ አንዳንድ ነገር ልበል።
እሺ።
አዎ፣ አይ የተወደዳችሁ copy link ኡን 12,000 ነውና የተወሰነ ከፍ ይበል፣ tap tap ኡ ትንሽ ከፍ ይበልልንና እንቀጥል። ቀጥሎ ግን መዳን በማን መጣ የሚለውን ደግሞ ከያሬድ ጋር እንቀጥላለን። እኔም ያሬድን የምጠይቀው ጥያቄ ስላለኝ
እሺ።
Copy link ኡ ግን ትንሽ ከፍ ይበል።